እነዚህ ሁለቱም ነገር እነዚህ እኛ ያለንባት ፍጥረት እነዚህ የሚዳሰሱ፣ የሚጨበጡ፣ የማይጨበጡ፣ የሚታዩ፣ የማይታዩ ዓለማት በሙሉ በእግዚአብሔር ቃል ተመስርቷል። ክብር ለእግዚአብሔር ይሁን። በእግዚአብሔር ቃል ተመስርቷል። የእግዚአብሔር ቃል የማይጨበጥ፣ የማይዳሰስ፣ የሌለውን ወደ መኖር የመምጣት ብቃት፣ የማይቻለው እንዲቻል የማድረግ ብቃት በእኛ እንዲያድር ያደርጋል። የእግዚአብሔርን ቃል በትክክል ስናውቅ ነው። በትክክል ስናውቅ ወደ ሕይወታችን የመጣውን የእግዚአብሔርን ሐሳብ በትክክል መፈጸም የምንችለው። በእያንዳንዳችን ውስጥ ወደ ሕይወታችን ዘልቆ የገባ የእግዚአብሔር ሐሳቦች አሉ። እነዚህ የእግዚአብሔር ሐሳቦችን ወደ ፍጻሜ ማምጣት የምንችለው በእኛ ሊሰራ እሱ በወደደ እንደ ፈቃዱ መጠን ማድረግ የምንችለው የእግዚአብሔር ቃል የቃሉ ሙላት ቃሉ ከኛ ጋር ሲገናኝ ነው። ብዙውን ጊዜ የእግዚአብሔር ቃል ከኛ ጋር ሳይገናኝ ሲቀር ቃሉን እናነባለን፣ ቃሉን እናውቃለን። ቃሉ ግን በሕይወታችን ላይ ፍሬ አያፈራም። ጌታ ኢየሱስ ክርስቶስ የተናገረን ይሄ ነው። ሰሚ ያለው ጆሮ ይስማ ካለ በኋላ እንዲህ ያለው መጽሐፍ ስናገር የእግዚአብሔር ቃል በእምነት ስላልተዋህደ አንዳች ነገር አላደረገላቸውም ይላል። ይህ የእግዚአብሔር ቃል በእምነት ከነፍሳችን ጋር ሲዋሃድ፣ ከመንፈሳችን ጋር ሲዋሃድ የሌለው ወደ መኖር ይመጣል። አባቶቻችን ይሄን ልምምድ ነው ያደረገው። አብርሃም ያደረገው ልምምድ ይሄ ነው። አብርሃም አካልን ሳይ፣ አብርሃም ሳይዳስስ፣ አብርሃም ሳይጨበጥ በጆሮ የሰማውን ቃል፣ በጆሮ የሰማውን ድምፅ አምነው ተከተለ። በጣም ከባድ ነገር ነው ይሄ። ሃሌሉያ። በጆሮ የሰማውን አምነው ተከተለ። ስለ መስማቱም ትክክለኛ ነው። ታውቃላችሁ፣ ስለ መስማቱም የሰማው ቃል የእግዚአብሔር ቃል እንደሆነ ትክክለኛ ነው። የብዙ ሰዎች ሕይወት ምስቅልቅል ብለው የሚሄደው የሚሰሙትንም ድምፅ አያምኑትም። የማን ድምፅ እንደሆነም ለይተው አያውቁትም። ስለዚህ ሰዎች በምድር ላይ ሲንከራተቱ ሲጎሳቁሉ ታያላችሁ። የአብርሃም ሕይወት ይሄ ነው የሚያሳየን። አካል አላየም፣ የሚጨበጥ የሚዳሰስ ነገር የለም። ግን ከዚህ ምድር በላይ ባለው በላይኛ ሰማይ ውስጥ ሌላ ድምፅ ሰምቷል። ይህን ድምፅ ሰምተው አገርን፣ ቤተሰብን፣ ርስትን መተው በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ከሱ በፊት እንዲህ አይነት training አልነበረም። ከሱ በፊት እንደዚህ አይነት እከሌ እንዲህ አድርጓል ተብለው ምሳሌ የሚወስደው ሰው አልነበረም። ምሳሌ የለው። ከአብርሃም በፊት ድምፅን ብቻ ሰምተው የተከተለና የሄደ ተብለው የተጻፈ የለም። ባልተጻፈ ዓለም ላይ አመነ። ኢየሱስ ጌታ ነው። እናንተ የእግዚአብሔር ቤተሰቦች፣ እናንተ የእግዚአብሔር ልጆች፣ አሁን እመኑ የምትባሉ በተጻፈው ዓለም ነው። አብርሃም በተጻፈው ዓለም አይደለም ያመነው። የተጻፈ ነገር የለም። ከሱ በፊት ምሳሌ የሚሆን ነገር የለም። አንተ ዛሬ አብርሃምን ምሳሌ አድርገህ እመን ነው የተባልከው። ሃሌሉያ ሃሌሉያ። አብርሃምን ምሳሌ አድርገህ እመን ነው የተባልከው። ኢያሱን ምሳሌ አድርገህ እመን ነው የተባልከው። ካሌብን ምሳሌ አድርገህ እመን ነው የተባልከው። ክርስቶስን ምሳሌ አድርገህ እመን ነው የተባልሽው። አብርሃም ምሳሌ የሚያደርገው ነገር የለም። ቅድሚያ ሁኔታዎች በሌሉበት ዓለም አመነ። አሜን። ኧረ አሜን በሉልኝ፣ አሜን በሉልኝ ባካችሁ። ይሄ ነው እምነት ማለት። ምንም አይነት ቅድሚያ ሁኔታ በሌለበት ዓለም አብርሃም አመነ አመነ። አካልን ሳይ አያችሁ፣ ቅርጽን ሳይመለከት ከሱ በፊት በአባት በአያቶቹ እንዲህ አይነት ድርጊት ሲፈጸም የተጻፈ ነገር ሳይኖር ይሄ ሰው ከለዳዊ ነው፣ ይሄ ሰው የእውር ሰው ነው፣ ይሄ ሰው እግዚአብሔር የሚያመልክ አይደለም፣ አባቱ ጣዖትን የሚያመልክ ነው፣ ይሄ ሰው ከአጋንንት በታች የነበረ ሰው ነው። አሁን የሰማው ድምፅ የአጋንንት ነው ብሎ አልተጠራጠረም። አትጠራጠር በኢየሱስም። ኧረ አሜን በሉልኝ። አትጠራጠሩ። ለምድርም ሸክም አትሁኑ፣ ለእግዚአብሔርም ሸክም አትሁኑ። የሚጠራጠር ሰው ለምድርም ሸክም ነው፣ ለእግዚአብሔርም ሸክም ነው። አሜን። ኧረ አሜን በሉ። ዛሬ challenge ላድርጋችሁ ስለ እምነት። ሌሊት ከጌታ ጋር አብሬ ያወራ የነበረው ይሄ እንደ ደመና የሚጨበጥ የሚዳሰስ የለም። አብርሃም አስቀድሞ አብርሃም የሚያውቀው አባቶች የሚያመልኩ ጣዖት ነው፣ አጋንንት ነው የሚያመልከው። አጋንንት ያመለከ ሳለ ከሰማይ ድምፅ መጣ። እንዴት አመነ? ምንድነው ምሳሌው? ምን አድርገው? እምነት ምንም አይነት ቅድሚያ ሁኔታ አያስፈልገውም። አሜን። እመን ከተባልክ እመን ነው። እስኪ አሜን። ምንም አይነት መጨበጥ መዳሰስ አያስፈልገውም። እስኪ አሜን ትላላችሁ ወይ? ልብ አድርጉ። ይህ ማለት ምን ማለት ነው? እግር ሳይኖር ሂድ ማለት ነው። ዓይን ሳይኖር እይ ማለት ነው። እስኪ አሜን። የተዳሰሰ የተጨበጠ ነገር ሳይኖር አመነ አብርሃም። ታዲያ እምነቱም ጽድቅ ሆኖ ተቆጠረለት። ምን አይነት እምነት ነው ይሄ? የእግዚአብሔር አይነት እምነት ነው። የእግዚአብሔር እምነት ምንም አይነት ዓለም ከዜሮ በታች ሳለች፣ እስኪ አሜን። ዓለም ከዜሮ በታች ሳለች፣ ቁጥርም ሳይገባ፣ ጊዜ select ሳይደረግላት እግዚአብሔር አስቀድሞ አይተው ሰማይ አለ። አሜን። እስኪ አሜን በሉ። ያው ነገሮች ከዜሮ በታች ያለ ነው ማመን ያለበት። ጨለማ በዓለም ላይ ነግሶ ያለ፣ የጨለማ ኃይል ምድርን ውጦ ያለ እግዚአብሔር ብርሃን ይሆናል። እምነት ማለት ይሄ ነው። ኧረ አሜን በሉልኝ። አዎ እምነት ማለት ይሄ ነው። ይሄ ነው እምነት። የሚቆጠር ብር ሳይኖር፣ የምትነዳው መኪና ሳይኖር፣ የምታሽከረክረው መንኮራኩር ሳይኖር እኖራለሁ ማለት ነው። Praise God። ያው እንደዚህ ነው የምንኖረው። እስኪ አሜን በሉ። እንደዚህ እንኖራለን። የታረሰ መሬት ሳይኖር፣ የተቆፈረ ጉድጓድ ሳይኖር ውሃ ይፈልቃል ማለት ነው። አሜን በሉ። ይሄ ነው እምነት። ይሄን እመኑ። ይሄን ማመን ትችላላችሁ ወይ? ማመን ከቻላችሁ ያ ተራራ ራሱ በራሱ ጊዜ ተነቅለው እዛ ጉድጓድ ውስጥ ይጣላል። ትልቁ ነገር ማመን ትችላላችሁ ወይ? የክርስቶስ ጥያቄም ይሄ ነው። ሃሌሉያ። የክርስቶስ ጥያቄም ይሄ ነው። ወደ ክርስቶስ መጡና ጌታ ሆይ ከቻልክ ፈውሰን አለ። ትችላለህ ትላለህ። ሃሌሉያ። ለሚያምነው ሁሉ ይቻላል። እግዚአብሔር ዛሬ እንዲህ ነው የሚላችሁ፣ ይሄን ታድርግልኛለህ፣ ይሄን ታድርግልኛለህ ተብሎ ይጠይቃል። አንተ እመን እንጂ ይቻልልሃል። አሜን በሉልኝ። ኧረ ክብር ለጌታ ይሁን። አዎ እምነት ማለት ይሄ ነው። ታዲያ ለእኔና ለእናንተ አሁን እመኑ እየተባለ ያለው የተጻፈው ምሳሌ ያለ ነው። እስኪ አሜን። ይሄው የተጻፈ ያለ የተጻፈ ሳይኖር አምነዋል። ይሄው የሚዳሰስ አለ። የማይዳሰስ ነገር ሳይኖር አምነዋል። ሰዎች አምነዋል፣ አምነዋል። አሁን ድልድይ ላይ ሂድ ነው የተባልክ ያለው። ድልድይ ሳይኖር አምኖ በባህር ላይ ሂደዋል። አጨብጭብልኝ እባክህ። አሜን። እንዴ ድልድይ ሳይኖር አምኖ ሂደዋል። አምኖ ሂደዋል። ክብር ለእግዚአብሔር ይሁን። ምንም ነገር ሳይኖር አምነው በባህር ላይ ተሻግሯል። እነ ጴጥሮስ ይሄ ነው የጴጥሮስ ልምምድ ይሄ ነው። ከእምነት በጣም አስገራሚ ነገር ነው። ስለዚህ መጽሐፍ ቅዱሳችን ይሄ በእጃችን የተጻፈው መጽሐፍ ስላንተ ምን ይላል? አሁን ስለ እናንተ አውራና ስለ ራሳችን አንተ ማን? አሁን ትልቁ ችግር ሰዎች ብር አይደለም ያጡ፣ ወርቅ አይደለም ያጡ፣ መኖሪያ ቤት የሚኖርበት ዓለም አይደለም ያጡ። ይሄው ዓለም አለ። ሰዎች የራሳቸው ነው ያጡ። ሰዎች የጠፋባቸው identity ያቸው ነው፣ ማንነታቸው ነው፣ ራሳቸው ነው። ዛሬ ራሶቻችን ፍለጋ እንገባለን። እስኪ አሜን። ራሶቻችን የዋጡትን ጫካዎችን እንገልጣለን። ሃሌሉያ። ራሶቻችን የሰወሩትን እነዚህ በዙሪያ ያሉት አለማመኖችን ገለጥ አድርገን ራሶቻችን እንፈልጋለን። አንተ ማን? አንቺ ማነሽ? ያንተ ኑሮ እንዴት ነው? ያንተ ህይወት እንዴት ነው? እንዴት ነው የምትሄደው? እንዴት ነው የምታምነው? ማን አንተ? አያችሁ፣ ማነሽ አንቺ? እኔ ማን ነኝ? ከየት ነው የመጣችሁ? ምንድን ነው አሁን ያደረጋችሁ ያላችሁ? ለምንድን ነው እዚህ ዓለም ላይ ተቀመጣችሁ? እግዚአብሔር በእናንተ ላይ ያለው ዓላማው ምንድን ነው? ምንድን ነው? ሃሌሉያ። ምንድን ነው? እሱን ነው መፈለግ ያለበት። ሰው ትልቁ ችግር ራሱን ማጣት ነው። የሰው ትልቁ ችግር ራሱን ማጣት ነው። ገንዘብ ማጣት አይደለም። ገንዘብ ማጣት አይደለም። ኑሮ ማጣት አይደለም። የሚኖርበትን መሬት ማጣት አይደለም። ይኸው መሬት አለች። አንድ ቀንም ከብዳችሁኛልና ኪሎአችሁን ቀንሱ አላለችም። ማማ የብላሽ አለች። መቼም እዚህ ካለ እኔና አንቺ ነን ትንሽ ከፍ ያለው ኪሎ ይኖረናል ምንለው አላለችንም። እኔን ካላለች አንተን አትልም። እስኪ አሜን። እኔ በልጣለሁ፣ 100 ምናምን ኪሎ ነኝ። ኢየሱስ ጌታ ነው። ኧረ አሜን በሉልኝ። እኔ በልጣለሁ አላለችኝም አንድ ቀንም። የሚተነፍሰው ትንፋስ፣ ይሄ የሚተነፍሰው አየር አንድ ቀንም 5 ብር ክፈል አላለኝም ብሏቸው ያውቃል? ብሏቸው ከሆነ እኔ ሌላ ዓለም ነው ያለው ማለት ነው። የምተነፍስ ኦክሲጅን፣ ካርቦን ዳይኦክሲጅን ክፈሉ አላለም ብሏቸው ያውቃል? አላለም። እሺ እስቲ ተመልከቱ። ታዲያ እናንተ ማን ናችሁ? እሺ በሰውነታችሁ ላይ ያለው ጸጉር ክብደቱን ታውቃላችሁ? ታውቃላችሁ? ከብዶ ያውቃል? ከብዶሽ ያውቃል እናንተ? አዎ፣ አታውቁም። የማታውቋቸው ብዙ ነገሮች አሉ። ታዲያ ይሄ ነው እምነት እንዲነሳ የሚያደርገው። ታዲያ እኛ ማንን? እነዚህ ሁሉ ተደርጎልን ግን ከምስጋና ህይወት ውጭ ሰዎች ይኖራል። ሃሌሉያ። እግዚአብሔር ለሴኮንድ ይሄን የምንተነፍሰውን የምስራቁን ንፋስ ቢይዝ በዓለም ላይ ያለው በሙሉ በሴኮንድ ጸጥ ነው የሚለው። ግን አንድ ብር አልከፈለለትም፣ አልተጠየቀም። ስለዚህ እግዚአብሔር ወደ ያዕቆብ መጣና እንዲህ አለ፣ ያዕቆብ መስዋዕት አድርግልኝ አላልኩም አለ። ስብ መስዋዕት አድርግልኝ አላልኩም፣ የእህል ቁርባን አምጣልኝ አላልኩም። አንተ ግን እኔን ማወቅ ተሳነ፣ ማመን አቀተ። ኃጢአትን ንገረኝ አብረን እንደመስሳለን አልኩ። አንተ ግን ማመን አቀተ። እወቀኝ፣ እስኪ አሜን። እወቀኝ፣ ጠፍተሃል አለ። ጠፍተሃል፣ እኔን ማወቅ ተስኖሃል፣ ማመን ተስኖሃል። ስለዚህ አሁን ያዕቆብን እግዚአብሔር ያለው ራስን አግኝ ነው። አሜን። ዛሬ እግዚአብሔር በዚህ ማለዳ እየተናገረን ያለ ራሶቻችሁን አግኙ ነው። ራሶቻችሁን አግኙ ነው። ራሶቻችሁን ስታገኙ ለእናንተ ስለ ራሳችሁ የምታስበው ሐሳብ ትክክለኛ ይሆናል። ትልቁ ችግር ሰው ራሱን ካላገኘ ለራሱ የሚያስበው ሐሳብ በጣም ፍጹም wrong ነው የሚሆነው። መኖሩ ያስጠላዋል። ለምን ተፈጠርኩ ይላል። የተፈጠረበትን ቀን ይረግማል። ገብቷቸዋል። ኤርሚያስ ራሱን አጥቶ በነበረበት ጊዜ የተፈጠረበትን ቀን ረገመ። የእናቱን ማህፀን ረገመ። የተወለድኩባት ቀን ትረግማለህ፣ ትረግማለህ። በዛች እኔ በተወለድኩበት ቀን የወለዱ የሴቶች እናት ማህፀን የተረገመ ይሆናል። ራሱን ስላጣ ነው። ታዲያ እግዚአብሔር ምን አደረገው? ራሱን እንዲፈልግ ራሱን እንዲያገኝ እግዚአብሔር ወስዶ አንድ ኮማ ውስጥ ከተተው። ከዛ በኋላ እግዚአብሔር እንዲህ አለ፣ እስክተው ወደዛም ወደዛም አትፍጨረጭር፣ ወደ ነጩ። እስኪ አሜን። በቃ ወደ ነጩ። እኔ አንተ ማታውቀው ትክክለኛ identity ማንነትህን ኃይለኛ ነገር እናሳያለን። እስኪ አሜን። ትክክለኛ ማንነትህ ኃይለኛ ነገር እናሳያለሁ። አንተ ኃይለኛ ነህ። እስኪ አሜን። አንተ በማንም አትመዝንም፣ በማንም አትለካም። እናንተ በማንም አትለክም። እስኪ አሜን። በማንም አትመዝንም። በዓለም ካለው የተለየና የማይደረስ ትልቅና ታላቅ ሰው ነህ። ለምን ብትል ልዑል እግዚአብሔር ባንቺ ያድሯል። እግዚአብሔር ባንተ ያድሯል። እግዚአብሔር በእሱ ካደረው ሰው በቀር ትልቅ ሰው የለም እዚህ ምድር ላይ። ስለዚህ እግዚአብሔር ኤርሚያስን ወደ እኔ ጩኸል። ኤርሚያስም ወደ እግዚአብሔር መጮህ በጀመረ ጊዜ አንድ ነገር ሆነ። ክብር ለጌታ ይሁን። አንድ ነገር ሆነ፣ ኃይለኛ ነገር ሆነ። ያ ምንድን ነው? ምዕራፍ 40 ላይ ከእጁ ላይ ሰንሰለት ነበር። አያውቅም እሱ። ከእጁ ላይ ሰንሰለት ወደቀ። ክብር ለጌታ ይሁን። እግዚአብሔር መጣና እነሆ አሁንም ዛሬ በእጅ ካለ ሰንሰለት እፈታለሁ አለ። ዛሬ እግዚአብሔር ይፈታችኋል። ዛሬ እግዚአብሔር ይፈታችኋል። ራሶቻቸውን ስታገኙ፣ ማንነታቸውን ስታገኙ እግዚአብሔር ይፈታችኋል። ሰው የተፈጠረው እግዚአብሔርን ወክለው እዚህ ምድር ላይ እንደ እግዚአብሔር ተመላልሰው እግዚአብሔር ሊያደርግ የሚገባው እግዚአብሔር መስራት የሚገባውን እንዲሰራ ነው የተፈጠረው። ለዚህ ነው እግዚአብሔር የመጀመሪያ በሰው ላይ ያደረገው ማስክ የራሱን ምሳሌ ነው፣ የራሱን መልክ ነው። ኧረ አሜን በሉ። እግዚአብሔር እናንተን ሲፈጠር የመጀመሪያ የወሰደው እርምጃ በእናንተ ላይ ያደረገው ማስክ እሱን ነው፣ ራሱን ነው። እስኪ አሜን። እንደ መልኩ ነው፣ እንደ ምሳሌ ነው። ምን ማለት ነው? እግዚአብሔር መልክ ምን ማለት ነው? እግዚአብሔር መልክ ምን ማለት ነው? ይሄ መልክ የሚለው ባህሪው ነው። እግዚአብሔር ሁሉን ቻይ ነው። አንድ ቀንም ፈርቶ አያውቅም። እስኪ አሜን። እግዚአብሔር አይጠራጠርም ለሚናገረው ነገር። እስኪ አሜን። አይጠራጠርም። እግዚአብሔር ይሆናል ስል ይሆናል። ኧረ አሜን በሉልኛ። ስለዚህ አሁን እኔ ላደፋፍራችሁ የሚፈልጉ የቱ ጋር ናችሁ? እግዚአብሔር ከነና ከእናንተ ጋር ያለውን ፕሮግራም ለመጨረስ በመጀመሪያ እኛን ማግኘት አለበት። ከአዳም ጋር የጀመረውን ለመጨረስ በመጀመሪያ እግዚአብሔር አዳምን ማግኘት አለበት አይደለ? ስለዚህ ወዴት ነው ያለው? የቱ ጋር ነው የተደበቀው? አዳም ተደብቆ ነበር። አዳም ተሰውሮ ነበር። የተሸነፈው ኃጢአት ሰውሮት ነበር። ዛሬ የተሸነፈላችሁ ዓለም ሰወረቻችሁ፣ የተሸነፈ ኃጢአት ሰወራችሁ። መጽሐፍ እንዲህ ይላል፣ ኃጢአት አይገዛም። አሜን። ኃጢአት የሚባለው በቀላል አማርኛ ኃጢአት ስለተባለ ቀላል እንዳይመስላችሁ። ሰውን ከእግዚአብሔር ላይ ተይዞ የመሄድ አቅም አለው፣ አቅም አለው። ኃጢአት ማለት ከዱር እንደሚወጣ አንበሳ ነው። ከዱር የወጣ አንበሳ ያገኘውን ሁሉ ነጥቀ ነው ይዞ የሚሄድ። እስኪ አሜን። ስለዚህ ያ ኃጢአት ተሸንፏል። እስቲ ተሸንፎልኛል በሉ እስቲ። አዎ፣ ኃጢአቱ የተሸነፈለት ሰው ዛሬም ስለ ኃጢአት ያሰበ፣ ዛሬም በተሰበረ ወይም ዛሬም በተኮነነ ሕሊና ውስጥ የተመላለሰ፣ ዛሬም በሞተ ስራ ሕሊና ተይዘው እግዚአብሔር በፊቱ ያዘጋጀውን ትልቅ ነገር መቀበል አቅቶታል። እግዚአብሔር እንዲህ ይላል፣ ኃጢአት ተሸንፈዋል። አሜን በሉልኝ። አዎ፣ ይሄ ነው ራስን ማግኘት፣ ራስን ማግኘት ይሄ ነው። ኃጢአት ተሸንፏል። ክብር ለእግዚአብሔር ይሁን። እስኪ አሜን ትላላችሁ። ሃሌሉያ። እግዚአብሔር እንዲህ ይላችኋል፣ እናንተ መልኮቼ ናችሁ። እስኪ አሜን። እግዚአብሔር እንዲህ ይላችኋል፣ እናንተ face ኤ ናችሁ፣ መልኬ ናችሁ። ክብር ለጌታ ይሁን። እግዚአብሔር እንዲህ ይላችኋል፣ በእናንተ ውስጥ ያለው የኔ አቅም ነው። በእናንተ ውስጥ ያለው የእግዚአብሔር አቅም ነው። በውስጣችሁ ያለው አቅም የእግዚአብሔር እንደሆነ ስታውቁ የምትሰሩት የምታደርጉት ያለምንም ጥርጥር ያለምንም ፍርሃት መጨረስ ትጀምራላችሁ። እስኪ አሜን በሉልኝ ባካችሁ። እስኪ ክብር አምጡ ለጌታ። ሃሌሉያ። አሁን already ይሄ ሀገራችን በክልል ተከፋፍሎ ደቡብ የአንዱ ክልል ፕሬዝዳንት እንዲሆን አጭቶታል። የኔ ልጅ ነው፣ በስጋ የታላቅ ታላቅ ወንድም ልጅ ነው። አባቱ ገጠር እልም ያለ ገጠር ነው። በቃ እልም ያለ ገጠር ስትሉ እልም እልም ያለ ዝናብና ጭቃ በጋ ካልሆነ በስተቀር ሌላ ነገር እዛ ውስጥ የለም። ደን፣ ጫካ፣ ዝናብና ጭቃ በጋ ነው። አውሮፕላን ለድንገት ቃኝ አውሮፕላኖች ሲሄዱ ነው በአየር ላይ የሚያዩት። በእነሱ መስመር አይሄድም። ተአምር ነው ለነሱ። ኢየሱስ ጌታ ነው። ተአምር ነው ለነሱ። እኔም እንደዛ ነው፣ እዛ ውስጥ ነው የተወለድኩ። ታዲያ ይሄ ልጅ ልክ እኔ ያን አገር እግዚአብሔር በታምር ያን አገር ደርግ በሚገዛበት ጊዜ ሲያስለቅቀኝ ገና ሕፃን ነው፣ ጩጬ የ7 የ8 ዓመት or እንደዛ ነው የሚሆነው። እኔ ወጥቼ ከ10 ምናምን ዓመት በኋላ ስመለስ ጎልምሷል፣ አድጓል። ትምህርት የተማረ ነው። ትምህርት ቤትም ተከፍቷል። እኔ ጀምሬ ሳልጨርስ የወጣበት ጠመንጃጅ የምትባል ቦታ ላይ ትምህርት ቤት አለ። እዛ ገብቷል። ስድስተኛ ክፍል ላይ ሲደርስ በቃ ትልቅ ትምህርት ነው። ስድስተኛ የደረሰ ልጁ ይሄ ተፈጥሮ bright ነው። እኔ ከዛ ጨለማ ጌታ ሲያወጣ የትውልድን አእምሮ እግዚአብሔር በትውልድ አእምሮ ላይ የተቀመጠው እንዲሰብር ነው እጸልይ የነበረው። ክብር ለጌታ ይሁን። አእምሮ በጣም bright ነው። ከዛ ስድስተኛ ክፍል ላይ ሲደርስ አይ ከዚህ በኋላ ይህ ልጅ ተምሮ ከደ ሀገር ይለቃል ብላ እናቱ ከትምህርት ቤት ደብተር ይዞ ሲመጣ ሚስት አምጥታ ቤት ውስጥ አስቀምጣ ጠበቀች። እንደዛ ነው የሚደረገው። ልጅ ሳያውቅ ነው አምጥቶ የሚያስቀምጠው። በእሱና በዛ ሴት ላይ በር ዘግቶ ሄዱ። በቃ ምን ምን ያርግ፣ ወዴት ይግባ? ሚስት አገባ ማለት ነው ታፍኖ። ከዛ በኋላ አሁን መማር ትተው ልጅ ወለደ። ልጅ ተወለደ። አይ የለም እውቀት መከለከል ምን የለም። ልጅ ተወለደ። ሁለት ልጆች። አሁን ልጆቹ ከሱ በላይ ናቸው፣ የሱ እኩያ ናቸው። ከዛ በኋላ እንደገና ከ7 ዓመት በኋላ እድል አግኝቼ ወደዛ ሀገር ሲሄድ ለካ ጥሩ ተምሮ የሄደ ልጅ ሚስት አገብቶ ጥሩ ገበሬ ሆኖ አገኘው። በኋላ ቤተሰብን ተቆጣው፣ በጣም ተቆጣው። ደብተርና እስክሪብቶ ገዝቼ ዘይት አፍስሼ ጸልዬ ሰጠው። አንተ ትልቅ ነህ፣ አንተ መንግስት ነህ፣ አንተ ሀገር ትመራለህ፣ አንተ ይህን ሁሉ የምትገዛ ነህ። አንተ በእግር አትሄድም፣ አንተ በአውሮፕላን ነው የምትሄደው፣ መኪና አለ፣ ሀብታም ነህ፣ ባለጸጋ ነህ ብዬ ከትቼበት ከተማርክ እዛ ጋር ትደርሳለህ ያልኩ። ከዛ በኋላ ከጅማ ልክ ወደ አዲስ አበባ እንደመጣ ነው። ጅማ 12 ዓመት ኑረናል። የዛሬ 20 ዓመት ወደ አዲስ አበባ እንደመጣ ነው ይሄ የሆነው። ከዛ በኋላ ይሄ ልጅ ተነስቶ መማር ጀመረ። ተማረ ተማረ። 11ኛ ክፍል ስደርስ ማትሪክ ሊመጣ አካባቢ እንደገና እዛች ሀገር ላይ crusade አደረገ። የጌታን ስራ ሰራ። ጌታ በምድር ላይ ያለውን አጋንንት ሰበረ። የጨለማን አገዛዝ ሰበረ። በጣም ከሚገርማችሁ ይሄ ልጅ በዛን ወቅት በዛ ማትሪክ ከዛ ጨለማ 3.8 አመጣ። 4 ባለማምጣቱ ተቆጥቼ ነበር። 3.8 አመጣ። ከዛ በኋላ 3.8 አመጣ። ተአምር ተባለ። ተወርቶ አይታወቅም።
ከዛ በኋላ ልጅ ስራዬ ታመጣ። እንግዲህ እንዴት ነው የሚሆነው? የት ነው የሚማረው? እዚህ ጠመንጃሽ ነው የሚማረው? የት ነው የሚማረው? አያውቁትማ። አይ እሱን ለእኔ ተውልኝ አልኩኝ። እግዚአብሔር ይመስገን የሚሟላ ነገር ሁሉ አሟልቼ ባለቤቴ ያነ ችግር ነው ያነ ትልቅ ሬክሴን የሚባል ሞባይል እንደ ይሄ ክንድ ሞቆጫ የሚመስል ነበር ሞባይል SIM card ያነ ብዙ ብር ነው፣ 1800 2000 ነው የምትገዛው፣ አታገኝም በወረፋ ገና ሞባይል ሲጀምር ነው። ሬክሴን የሚባል ሞባይል ሰው ሰጥቶኝ ነበር፣ እሱን ሸጥኩ። ባለቤቴ በአንገቷ ላይ ያለን ወርቅ እየተሸጠች የሚያስፈልግን ሁሉ አሟልተን ደቡብ ዩኒቨርሲቲ ከተተ። ደቡብ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ ለመጀመሪያ ጊዜ cooperative ይሄ ፍልስፍና ይሄ cooperative የህብረት ስራ ፍልስፍና ዩኒቨርሲቲ በጀመረ ጊዜ ነው። 180 ደቡብ ዩኒቨርሲቲ ሲያስተምር በዛን ጊዜ ያን ተከታተለ። በ BA ዲግሪ ተመረቀ። ልጁ high ነው አእምሮ። እዚህ ስመጣ እዚህ አዲስ አበባ ሊያስቀሩት ፈልገው ከእሱ ሰባተኛ የወጣ በእውቀትም less የሆነ ልጅ ደቡብ አፍሪካ ተወዳድረው ሄደ። እሱ ተወዳድረው ሌት ሲል ሊወስዱ ስል ከለከል። እዛ ካንታ የሚሸከሙ እንጨት የሚሰበሰቡ ዛሬም ከጨለማ በታች ወዳሉት ነው የምትሄደው ብዬ ላኩ። ሲሄድ እሱ የተወለደበት አገር ወረዳ ሁና የወረዳ አስተዳደር አደረጉት። ፖለቲካ የሚለው ያው እግዚአብሔር ይገስጸውም አልለውም አልራግመውም ችግር ነው እንግዲህ ፖለቲካ የሚለው ነገር እዛ ውስጥ ገብቶ ማያውቀው ነገር ውስጥ ገባ። ነገር ጠፋበት። ከ2 ዓመት በኋላ እንደገና ከፖለቲካ ወጥቼ ህብረት ስራ ነው የተማረው፣ እሱ እንዲያደረጅ አለ። 16 ቡና የሚያጓራቸው ቡና ያላቸው ሰዎች አደረጀ። የቡና የጫካ ቡና ህብረት ስራ ማህበር አቋቋመ። በ16 ጀመረ። ዛሬ የት ደርሷል ብላችሁ ብትሉ ክብር ለጌታ ይሁን። ዛሬ በቢሊዮኖች የሚቆጠሩ ሀብት ያለው የእሱ ድርጅት ነው። ዛሬ እሱ የሚይዘውን መኪና ዶክተር አብይ ጋር የለም። ዶክተር አብይ መንግስት እንጂ እንዲህ አይነት ሀብት የለም። የራሳቸው ነው የሚይዙት። ከዛም አልፎ ደግሞ አሁን ያደረጀ ያለው የሀገሪቱ ያለው መንግስት አሁን ዛሬ ስብሰባ ላይ ናቸው። ምዛን ምን ሊያደርጉ የህብረት ይሄ ብድርና ቁጠባ ባንክ ሊከፍቱ ባንክ። እግዚአብሔር ይመስገን። ታዲያ ይህ ሰው የመጀመሪያ ይሄን ልጅ ምንድን ነው ያደርገው? ራሱን እንዲያገኘው እሱ ታላቅ ነው። ሃሌሉያ። ሙጀሌ የምትባል አለች እዛ ሀገር እግርን ውስጥ ገብታ የምትባል እግር በልታ በልታ ሸፋፋ ነው። በባዶ እግር ሄደ ነው። ይሄ እግር ነገ ጫማ ያደርጋል ይላል። ሃሌሉያ። ይሄ ሄደ ነው። ፈረስ ላይ እንኳን እንደኔ መውጣት ማይችል ነው። ነገ መኪና ትነዳለህ። ነገ በአውሮፕላን ነው የምትሄደው። ክብር ለጌታ ይሁን ነው የምትሄደው። አሁን የሀገሪቷ አቅምና አስቸጋሪ ስለሆነ እንጂ ድርጅቱ አውሮፕላን መግዛት ይችላል። ያልገባበት አገር የለም። ልንገራችሁ፣ ትራምፕ ማንንም የአፍሪካ መንግስታትን መናገር የሚጸየፍ ሰው ነው። ትራምፕ ለ45 ደቂቃ ነው በቤተ መንግስት ውስጥ ያናገረው። በአፍሪካ ውስጥ የሚገርም የቡና አምራች ብሎ በጭንቅላቱ የተገረመው ምንድን ያገኘው? ማንነቱን ያገኘው። ዛሬ ማንነታችሁን ታገኛላችሁ። ሌላ ሁለተኛ ሊባላችሁ እዛው ሀገር የክልሉ ፍርድ ቤት ፕሬዝዳንት የሆነው ፖሊስ ነው። ፖሊስ ነው። ፖሊስነት መጥፎ ነው ያልኩ አይደለም። ፖሊስ ተቀጥሮ እዚህ እስራኤል ኤምባሲ ይጠብቃል። ኤምባሲ እየጠበቀ ይኖራል። ከተማ ይጠብቃል። ከዛ በኋላ አንድ ቀን ጠራ ወደ ቤቴ። ቤተሰብ ነገርም ስለነበር ቤት መጣ። ሻይ የጠጣን ያለ ቁጭ ብሎ የበላን ያለ አንስቼ ማንነቱን እንዲያገኝ ማንነቱን እንዲፈለግ ቁጭ ብለን ማውራት ጀመርን። በዚህ በሰማይ ላይ ላትሄድ ምን ይከለክላል? አንተ ሰው ነህ። እስኪ አሜን። አንተ ሰው ነህ። ዛሬ በጌታ በኢየሱስም ይሄ በማንነታችሁ ላይ የተጫነው ጉልበት መሰበር መቻል አለበት። ይሄ ለእናንተ የተፈቀደ ህይወት አይደለም የምትኖሩ፣ የተፈቀደላችሁ ኑሮ አይደለም የምትኖሩ። ወደ ህይወታችሁ የመጣ እግዚአብሔር ያዘጋጀው ትላልቅ ፓኬጆች አሉ። እሱም ፓኬጅ አውቃችሁ በሱ ልክ መራመድ መቻል አለባችሁ። በሱ ልክ መሄድ መቻል አለባችሁ። ሃሌሉያ። ስለዚህ ቁጭ ብዬ ማንነቱን እንዲፈልግ አደረኩ። ስጀምር አንተ መሳሪያ ተሸክመ ኤምባሲ የጠበቅ 2000 እና 1500 ምናምን ብር የበላ የምትኖር ሰው አይደለም አልኩ። ሃሌሉያ አይደለም አልኩ። ስለዚህ ማንነትን ፈልገ መጸለይ ጀመርኩ። ማንነትን ፈልገ ቀጥታ ጊዜውን ያበቃ ስለሆነ 10 ዓመት አገልግሏል። ከዚህ ቀጥታ አመልክታል አመለከተ። ቀጥ ብሎ ሄደ።
ያኔ ከቦንጋና ሚዛን ክርክር አድርገው ቦንጋ ኮሌጅ ከወሰደ በኋላ እግዚአብሔር ታምር ሲያደርግ ሚዛን ቴፒ ዩኒቨርሲቲ ገና እንደተከፈተ ነው። 11ኛ ላይ ነው ያቋረጠው። ቀጥታ ያን ትምህርት እንዲጀምራል ጀመረ። ክብር ለጌታ ይሁን። ነጥብ አመጣ። እሱም ደግሞ ሃሌሉያ። እሱ ደግሞ 3-4 አመጣ። እዛው ዩኒቨርሲቲ ገባ። Law አጠና። Law አጠና። ከ5 ዓመት በኋላ ወጣ። አሁን የክልሉ ፕሬዝዳንት ነው። ኧረ አሜን በሉልኝ። መማር ትችላላችሁ። ዛሬ መነሳት ትችላላችሁ። ሰው የሚያድግ ነው። ሰው የሚቀጥል ነው። ሰውና መሬት እድገት አያበቃው። መሬት እስክትጠፋ ድረስ የማብቀል ስራውን አትቶ ሰውም እንደዛ የማደግ የማወቅ የመሻሻል እድሉ አይቆምም፣ አይገደብም። አሁን እንድትንቀሳቀሱ ፈልጋለሁ። ክብር ለጌታ ይሁን። እንድትንቀሳቀሱ ፈልጋለሁ። ለመነሳሳት እንድትነሱ ፈልጋለሁ። በጣም ብዙ ሰዎች ከትንሽ ተነስተው ትላልቅ ደረጃ ደርሷል። እኔ ዛሬ ልንገራችሁ፣ በጅማ ከተማ ከዛሬ 20 ዓመት በፊት የነበረው ልንገራችሁ። በጣም ታታሪ የሆነች የምትሯሯጥ ሁለት ልጆች ወልዳለች። ባሏ ትቷት ከኑሮ አንጻር ትቶ ጠፍቷል። ሁለት ልጆችን ታሳድጋለች። አምባዛ ሙዝ የገዛች አብስላ ከዛ በኋላ በችርቻሮ እየሸጠች ነው ቤት ኪራይ ከፍላ ልጆቿን የምታስተዳድረው። ሩጫውን አይቼ አንቺ ትልቅ ሰው መሆን ትችያለሽ አልኩ። እዚህ ከተማ የከተማው ግማሽ ለአንቺ መሆን ይችላል አልኩ። መስራት የሚገባውን ነገር ማሳየት ጀመርኩ። ከሙዝ ጎን ለጎን ዳቦ ከጋጋሪዎች ጋር ተነጋግራ በጠዋቱ ትኩስ አምጥታ እሷ በችርቻሮ እንድትሸጥ ይህን መከርኩ። እሱን ማድረግ ጀመረች። እንዲህ ያደረገች ዳቦ ማሽን መግዛት እንደምትችል ማደፋፈር ጀመርኩ። ገንዘብ ያላቸው የክርስቲያን ወንድሞች አሉ፣ አባቶች አሉ። እቺ ሴት ጎበዝ ናት፣ ታታሪ ናት። እንደው ተባብራችሁ የዳቦ ማሽን ብትገዙላት አልኩ። ጠርቻቸው እነዚህም ሰዎች በመስጠት በመለገስ እግዚአብሔር በረከት እንዳለም ያ ሶስቱ ነው ዳቦ ማሽን ገዙ ነው። ትንሿ ዳቦ መጋገሪያ ማሽን ገዛች። ሁለት ሰው ቀጠረች። ጀመረች ጀመረች ጀመረች። ከተማን ሁሉ ዳቦ መከፋፋይ ሆነ። ዛሬ ከተማን ሁሉ መኪናውን የሞላው ከተማን ሁሉ ነው የምላችሁ። የእሷ መኪና ትላልቅ ትናንሽ ዳቦ የሚያከፋፍል የምትነዳው መኪና ልነግራችሁ አልችልም። እቺ ሴት እኮ ሀና ላይ አልተማረች። የዳውሮ ሴት ናት። የዳውሮ ሴት ናት። ኩሎ ናት። ሀና ላይ አልተማረችም። ኧረ አሜን በሉልኝ። መማር አያግድህም፣ አለመማርም አያግድህም። ግን ማንነታችሁን ካገኛችሁ ራሳችሁን አትገድቡም። አሁን ራሳችሁን እንዳትገድቡ ነው የሚለው። ዛሬ ልጸልይ የሚፈልገው ራሳችሁን እንድትለቁ ነው። ማንነታችሁን እንድታገኙ ነው። እስኪ አሜን ትላላችሁ ወይ? እናንተ ራሳችሁን ገድባችሁ እግዚአብሔር ምንም ሊያደርግላችሁ አይችልም። ደርሳለሁ ስትል ነው የሚያደርስኝ፣ ሄዳለሁ ስትል ነው የሚሄደው። ኧረ አሜን በሉልኝ። እማጅ አስቡ እስቲ ወደ ስሜታችሁ ሊመልሳችሁ። እንዲህ ቀጥ ብላችሁ ቁማችኋል። ቀጥ ብላችሁ ቁማችኋል። ወደ ቀኝ ለመሄድ ስትፈልጉ ወደ ቀኝ እግሮቻችሁ ይሄዳል አይሄድም? ወደ ግራ ስታስቡ ይሄዳል አይሄድም? ሰውነታችሁን በሙሉ የሚያሽከረክረው በውስጣችሁ ያለው ሐሳብ ነው አይደለም? ሐሳብ ነው። እስኪ አሜን። በአእምሮች ውስጣችሁ ያለው ሐሳብ ሞተርን ያንቀሳቀስና ወደሚተዱበት ሁሉ ይነዳቸዋል። ልክ እንዲሁ ነው እግዚአብሔር የሚያደርግላቸው። እንደዛ ነው። እግዚአብሔር በሩን ይከፍትላቸዋል። መሄድ የምትችሉ እናንተ ናችሁ። ይሄ የኑሮ ፍጻሜ አይደለም። ኑሯችሁ መለወጥ አለባችሁ፣ ማደግ አለባችሁ፣ ማደግ አለባችሁ። ስለዚህ በመጀመሪያ ሁለት ነገር እናደርጋለን። አንደኛ አመለካከታችን ላይ እየተጫን ነው። ይሄ አልችልም አልበቃም የሚለው እንዲህ አይነት ነገር የመጣው ምንድን ነው? አንዳንዴ ሰዎች በእናንተ ላይ የሚሉት ሰዎች የገደቡ ክልል ውስጥ ነው የምትኖሩ። እኛ በተለይ የኢትዮጵያ አገልጋዮች በቃ እዚህ ጋር መጥተው ጸልየው ከመስበክ ሌላ ምንም ነገር ማድረግ እንደማንችል ሰዎች ገድቦብናል። የሰዎች ሀሳብ ነው። ፓስተር፣ ነቢይ፣ ሐዋርያ ተብለን ተገድበናል። ከዚህ ማለፍ እንችላለን። ኧረ አሜን በሉልኝ። በፊቴ ባሉ ጊዜያቶች መስራት የሚፈልጋቸው በጣም ብዙ ነገሮች አሉ። እንዳትመኙ። ስለዚህ ነው computer science ኮምፒውተር ያጠናው ነው። መስራት አለብን። ኧረ አሜን በሉልኛ። መስራት አለብን፣ መስራት አለብን። ስለዚህ እኛ ሰዎች ነን። ሰዎች የገደቡባቸው ገደብ አፍርሱ። አትችልም ያሏቸው እናቶቻችሁ፣ አባቶቻችሁ የኖራችሁ ኑሮ አትችልም ብለዋቸዋል። በመጀመሪያ እሱም ማፍረስ አለባችሁ። እችላለሁ ማለት አለባችሁ። እስኪ አሜን። ማንበብ እችላለሁ፣ ማወቅ እችላለሁ፣ ማድረስ እችላለሁ፣ ሀብታም መሆን እችላለሁ።
የእግዚአብሔር ሀብት የኔ ነው ብላችሁ ልታስቡ ይገባል። እንዲህ ካሰባችሁ ታዲያ ሁለተኛ እንቅስቃሴ ያስፈልጋል። ከትንሽ ነገር መነሳት አለባችሁ። አሜን ትላላችሁ። ከትንሽ ነገር ባለፈው ብያለሁ፣ council ጊዜ እንዲኖር ማክሰኞና አርብ ብያለሁ። ሰዎችን ምክር ሊለግስ እፈልጋለሁ። ሰዎች መስራት አለባቸው። ሰዎች ማደግ አለባቸው። ከዚህ አሁን አስጨናቂ ኮሮና የሚባል ነገር አሁን ስፍራ ይለቃል። ከዛ በኋላ ደግሞ ዓለም system ሟን ትለውጣለች። እንዳለፈው ኑሮ system አይደለም። ሁሉም system ኦች ይለወጣል። በሚለወጡበት ጊዜ እንደ እግዚአብሔር ልጆች እናንተ ቀድማችሁ ልታዩ ይገባል። ቀድማችሁ ልትሄዱ ይገባል። ቀድማችሁ ልትረዱ ይገባል። ክብር ለጌታ ይሁን። አሜን አሜን ናቸው። ስለዚህ አሁን አንደኛ ይሄ ይውላችሁ፣ አንደኛ ሰዎች የገደቡላቸው ሰዎች ስለእናንተ ህይወት አራት ነጥብ ሊያባጅላችሁ አይችልም። እናንተ እግዚአብሔር በሄደበት ልክ መሄድ ትችላላችሁ። በመጀመሪያ ሐሳባችሁን በውስጣችሁ ያለውን ሐሳብ አነሳሱ። እኔ ማን ነኝ? መድረስ እችላለሁ። ይሄን የገነባ ሰው ነው። እኔም መገንባት እችላለሁ። አያረፍድም፣ አልሄድም። እስኪ አሜን። አልሄድም። ጊዜ አለ፣ መስራት ይችላል። ይሄን የፋበርከ ሰው ነው። እኔም መፋበርክ እችላለሁ። እኔም ሰው ነኝ። ሰው እንደደረሰ መድረስ ይችላል። እስኪ አሜን። መሄድ ይችላል። እጆቼ መስራት ይችላል። እግሮቼ መሄድ ይችላል። አእምሮ ማሰብ ይችላል። ታዲያ እንዴት ልጀምር? ከታች ብጀምረስ? ከሰል ብጀምረስ ስራ አይደለም ወይ? ኩንተሉን ከሰል ገዝተው እዛ እኔ መግቢያ ላይ ከሰል ገዝታ አምጥታ በፌስታል የቋጠረች የምትሰራ የሆነች ህንጻ ስር በላስቲክ ላስቲክ አድርጋ እንዲህ መግቢያ ላይ ሽንኩርት ምናምን ቅማማ ቅማማ አድርጋ የሆነች ፈጣን የሆነች ልጅ አለች። እናትም እንደዛ እናት ናለች። እና ትናንትና እናግራቸው ነበር። ከዚህ ያለፈ ነገር መስራት ትችላላችሁ ይላቸው ነበር። ምንድን ነው የምታዩ? እስቲ ከዚህ ያለፈ ከካሰል ሌላ ምንድን ነው የምታዩ አልኩ። ከካሰል ሌላ ምንድን ነው የሚታይ? ምን የሚታይ ነገር አለ? እንደው የተሻለ ነገር ከተገኘ ሽሮ ቤት እቺ ትኩስ ትኩሷን መስራት ይችላል አለች። ትችያለሽ፣ አሜን፣ ትችያለሽ። እስቲ ቦታ አገኝና ንገረኛል። አዎ እውነት ነው። እዚህ ተኝተው ያለውን ከሚረዳ የሚሰራው ነው መርዳት የሚፈልገው ነው። እስኪ አሜን በሉልኛ። መንቀሳቀስ ነው ያለን። እስኪ አሜን። እስቲ አገኝ ትችያለሽ። ከካሰል አልፎ ሽሮ መሸጥ ትችያለሽ። ከዛም አልፎ ትልቅ ሬስቶራንት መክፈት ይቻላል። ከዛም ትልቅ ሆቴል መክፈት ይቻላል። ይቻላል። እስኪ አሜን በሉ። እንዲህ አባቶቻችን እንዲህ የለውል እንቁላል በእግሯ ሄደች ነው የሚለው። ቀስ በቀስ በእግሯ ሄደች። አዎ ማን ነው ታላቅ? ከእንቁላልና ከዶሮ ማን ነው ታላቅ? ማን ነው ታላቅ? ማን ነው ቀድሞ የተገኘ? ከእንቁላልና ከዶሮ ማን ነው ቀድሞ የተገኘ? ማን ነው ቀድሞ የተገኘ? ማንም ቀድሞ አልተገኘም። ማንተያዎች ናቸው። ሃሌሉያ! ማንተያዎች ናቸው። ዶሮ ውስጥ አብሮ ተፈጥሯል እንቁላል። ማንተያዎች ናቸው። ግን ዶሮ እንደተፈጠረች እንቁላል ባጥል ያኔ ሙታ ዶሮ ዘር ጠፍቷል። እንቁላል በመጣሏ ነው ዶሮ ዶሮነቷን ያበዛችው። በእናንተ ውስጥ ብዙ ዘር አለ። በአንተ ውስጥ አለ ዘር፣ የሚበቅል ዘር አለ፣ የሚያድግ ዘር አለ፣ በአንቺ ውስጥ አለ። ዛሬ ልጸልይላቸው የሚፈልገው ይሄ ነው። በውስጣችሁ ያለው ዘር move እንዲያደርግ፣ እንዲንቀሳቀስ። በመንፈሳዊ አቅጣጫም የምታገለግሉ ከዚህ ያለፈ ነገር ሊኖራችሁ ያስፈልጋል። ስለዚህ ነው ጳውሎስ ሰው እሳት እንደሚያቀጣጥል እጅ በመጫን በአንተ ውስጥ ያለውን ጸጋ አቀጣጥላለሁ። limit ሆኖ እንዳይቀመጥ፣ እንዲቀጠል፣ እንዲራመድ። ሃሌሉያ። ከአንድ ሰው ሁለት፣ ከሁለት ሰው ሶስት፣ ከሶስት ሰው አራት ሰዎችን ማስተዳደር እንዲችል፣ ማምረት እንዲችል፣ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው የሚካፈል ህይወት እንዲኖረው፣ ጸጋ እንዲኖረው ላበዛ ይላል በኢየሱስ ስም። ኧረ አሜን በሉልኝ። አዎ ላቀጣጥል ይላል። እጅ በመጫን ላቀጣጥል፣ ላቀጣጥል፣ እዚህ ጋር እንዳትቆም እንድትቀጥል፣ እንድትቀጥል፣ ባለው ሰው ላይ የተገላበጥክ እንዳትኖር እንድትጨምር። ክብር ለጌታ ይሁን። አዎ ከሰው ወደ ሰው እንድትሄድ መንፈሳዊ አገልግሎት አገልጋይ ነው። በውስጥ ያለው ጸጋ መንፈሳዊ አገልግሎት ነው የሚሰጠው። እሱን አቀጣጥለላ ዘሩን በትክክል ስላገኘ። እሺ በእናንተ ውስጥ ያለው ዘር ምንድን ነው? ምንድን ነው? እሱን ነው ማግኘት። በእኔ ውስጥ ያለው ምንድን ነው ብላችሁ ጠይቁ እግዚአብሔር። ሰሞኑን ጌታ የሚጠይቀኝ ነው። በእኔ ውስጥ ያለው ምንድን ነው? ገበሬ ነው ብለህ ካሳየን፣ ግብርና ካሳየን፣ ቀጥ ብዬ መጽሐፍ ቅዱስን ለተከተለው ሰጥቼ ነው የሚሄደው። ፍሬያማ በመሆንበት ስፍራ ላይ ነው መሆን የሚገባኝ። አሁንም ድሮ ሞክሬ ነበር። በአንተ ውስጥ ያለው ውትድርና ነው ካለ እድሜ አይከለክለኝም። መጽሐፍ ቅዱስን ጠቅልዬ ሰጥቻቸው ወደዛ ነው የሚሄደው። ፍሬ ወደ ማፈራበት እርሻ ነው መሄድ ያለብን።
ፍሬ ማፍራት ወደሚችል ኑሮ ነው መሄድ ያለብን። ሃሌሉያ! ኧረ አሜን በሉልኝ። እኔ ያገባው እኮ ፍሬ ላፈራ ነው አይደለም? እንደ ተገባን እኔና ባለቤቴ ዝም ብለን ተፋጠን ብንኖር ምንድን ነው ጥቅሙ? ፍሬ ልናፈራ ነው፣ ምስላችን ለማስቀመጥ። እናንተ የምትኖሩ እዚህ ምድር ላይ ምስላችሁን ለማድረግ ነው። እግዚአብሔር ሲናገርም አዳም ከወለደ በኋላ አዳምም እንደኛ ሆነ ይላል። እስኪ አሜን። አዳምም ልክ እንደሱ አይነትን ወንድ ልጅ ሴም ወለደ ይላል። እንደ መልኩና እንደ ምሳሌ ይላል። በእናንተ ውስጥ አለ፣ እንደ መልካቸው እንደ ምሳሌያቸው ሊወጣ የሚገባ እግዚአብሔር ያስቀምጠው ነገር አለ። እሱም ፓኬጅ ነው የምናገኘው። እሱ ነው እምነት ማለት። አሜን። እምነት ማለት እሱ ነው። በውስጣችን ያለውን ዘር ማግኘት፣ ያን ዘር እንዴት ማዝራት እንዳለብን፣ እንዴት ማባዛት እንዳለብን ማወቅ ነው። ማወቅ ነው። ዘር ይበዛ። እስኪ አሜን። ዘር ይበዛ። እኔ ያደግኩበት የወለዱን ቤተሰቦች ገበሬዎች ናቸው። ልም ያለ ጫካ ገበሬ፣ ቅድም እንዳልኳቸው ቆጮ የሚባል ተክል አለ። ልክ አንድ ቆጮ አንድ ችግኝ ብቻ ነው ከሰው ገዝቶም ለምኖም የሚያመጡ። እሷን ይተክላሉ፣ ይንከባከባሉ። ትንሽ እንዳድገች ወገቧ ላይ ይቆርጧትና እንዲህ ለአራት ይሄ ስሩን እዛ መሬት ውስጥ ለአራት ይሰነጥቃሉ። ከዛ በኋላ አፈር በላይ ላይ መልሰው ይቆያል። ከ21 ቀን በኋላ አንደኛው በዚህ፣ አንደኛ በዚህ፣ አንደኛ በዚህ ብዙ ችግኝ ይዞ ይወጣል። አንዷን ነው ለምነው ይመጣው። በሚቀጥለው ከ100 በላይ የሆነው ችግኞች አሉት። ዘር ነው። እግዚአብሔር አንድ ነገር ነው በውስጣቸው የሚያስቀምጠው። ማባዛት የምትችሉ እናንተ ናችሁ። እስኪ አሜን። ማባዛት የምትችሉ እናንተ ናችሁ። ዛሬ እንድትነቁ፣ አብረን እንድንጸልይ፣ ጸሎትን እንድትቀበሉ ላደፋፍራችሁ እፈልጋለሁ። ለከንቱ ወደዚህ ምድር አልመጣንም። አሻራ ጥለን መሄድ አለብን። አንድ ነገር አድርገን መሄድ አለብን። አንድ ነገር ጥለን መሄድ አለብን። ይሄን አምናለሁ። ክብር ለጌታ ይሁን። ይሄን አምናለሁ። ሃሌሉያ። የኔ ወንድም የታላቅ ወንድም አለ፣ ኤፍሬም ነው የሚባል፣ ልጆች አሉት። የሚገርም ሰው ነው። ወንድ ልጅ በጣም ብዙ ሴት ልጅ ነበር ይወልዱ የነበር ነው። ወንድ ልጅ ለመጀመሪያ ሲወልድ ወዲያው ሚስቱ ወንድ ልጅ ስትወልድ ሄደና ከጫካ የሚገርም ሶስት ዘር ጽድ፣ በርዛፍና ዋርካ ችግኝ፣ ዋርካ ሳሳ የሚባለውን ችግኞችን አምጥቶ ተከለ። በዛ ቀን የሚገርም ሰው ነው፣ ተከለ። ከዛ በኋላ ልጁም ሲያድግ እነዛን ዛፎችን ሲኮታከት፣ ልጁም ሲያድግ ዛፎችን ሲኮታት፣ ዛፎቹ እየበዙ እየሰፉ ሲሄድ፣ ልጁም ሲያድግ ልጁ ትምህርቱን ጨረሰ፣ 12ኛ ጨረሰ። ከዛ በኋላ ብዙ ነጥብ ስለሌለው የግል ኮሌጅ እንዲማር አስገባው። ከዛ የግል ኮሌጅ እንዲማር አስገባው። አንድ አመቱን ከጨረሰ በኋላ ልጁን ጠራና አለ፣ አንተና እነዚህ ዛፎች ማንትያ ናቸው አለ። አንተ በእውቀት ባልጠ ማጥባት ከሆነ አንተም በወለድኩ ጊዜ ዛፎችን ብተክል ዛሬ ኢትዮጵያን ገዛለሁ አለ። በአንተ ላይ የፈጃውትን ፍጆታ ዛፎች ላይ ባድርግ እኔ ኢትዮጵያን ገዛለሁ አለ። ዛፎች እንጀራ አልጠየቁኝም አለ። ወተት አልጠየቁኝም አለ። ብር አልጠየቁኝ፣ ልብስ አልጠየቁኝም አለ። የጠየቁኝ ኮትኩትኝ ነው፣ አበዛኝ የጠየቁኝ አለ። እሱ እዛ ጋር ስደርስ ዛፎቹ ቤት ሰሩ። ሁለት ቤት መኖሪያ ቤት፣ ትላልቅ መኖሪያ ቤት፣ የገጠር ቪላ ሊባለው ዛፎቹ እየተሸጡ በቦታ የተተከሉ በርዛፎች እየተባዙ እየተተከሉ ሁለት ቤቶችን ሰሩ። ይሄኛን ልጅ አስተመረ ዛፍ ይሄኛን ልጅ አስተመረ ጨርሰው ይሄኛን ልጅ ኮሌጅ ያስተመረ ነው። ጠራውና እነዚህ ዛፎች ተመልከታለ፣ ማንተዮች ናቸው። ዛፎቹን አንተ ልክ እንደተወለድክ አንተ ጠዋት ተወለድክ ማታ ነው የተከልኳቸው አለ። አራቱም አይነቶች ይኸው እነሱ ቤት ሰሯል የምትኖርበት፣ አንተን ያለ አንድ ቀን ልብስ ብሎ አልጠየቁም አለ። ስለዚህ አንተ ናጌ ተመልሰ ለሚመጣው ትውልድ ማትተረፍ ከሆነ አንተም በወለድኩ ጊዜ ዛፍ መትከል ነው የሚቀለው። ይህን ተማራል። ልጁ አእምሮ ትልቅ ነገር ነው የከተተው። ልጁ ሰለሞን ነው የሚባል። አሁን ቡና ምን ውስጥ ይሄድና ዛፎችን ማንትያ ነን አይደለም ይላል። ማንትያ ነን፣ እኔም በሚቀጥለው ዓመት እግዚአብሔር ይረዳኛል፣ ትምህርትን ጨርሼ እንዲህ ሆናለሁ እንዲህ ሆናለሁ ይላል። ልብ አድርጉ። እኛም እንደዚህ እግዚአብሔርን እንድናድርግ የፈጠረን እንድናድርግ የተፈጠርንበትን ዋና ዓላማ ትተን በማይሆኑ ነገር ለእግዚአብሔርም ለምድርም ሸክም መሆን አንችልም። እግዚአብሔር ይመስገን። ብድግ ብለን ቁመን እንጸልይ። አንሆንም፣ በኢየሱስ ስም አንሆንም። አሜን። አንሆንም። በእናንተ ውስጥ ዘር አለ። ያን ዘር ከቶ ማንም ሊገድብ አይችልም። ማንም እንዲገድባችሁ አትፍቀዱ። የምትኖሩበት የኑሮ አይነትን አትፍቀዱ፣ አትዩ። የምትኖሩባትን የአገሪቷን ኢኮኖሚ አትመልከቱ። በዙሪያ ያለውን አትመልከቱ፣ አትመልከቱ። በትልቅ ውቅያኖስ ላይ ያለች ደሴት በዙሪያ ያለውን ውቅያኖስ አትመለከትም። ደሴት መሆኗን ብቻ ነው የምታምነው። በዙሪያ ያላችሁትን ሁኔታዎችን አትመልከቱ። ሰው ሆናችሁ እንደተፈጠራችሁ የእግዚአብሔር መልክ እንዳለባችሁ እንደምትችሉ እመኑ። ትችላለህ ወንድሜ፣ ክብር ለጌታ ይሁን። ትችላለህ፣ መማር ትችላለህ፣ ማደግ ትችላለህ፣ ማለፍ ትችላለህ። ከዚህም የሚበልጥ ነገር ማድረግ ትችላለህ። ትችላለህ፣ አልፈህ መሄድ ትችላለህ፣ መውረድ ትችላለህ። አለ በውስጣችሁ ያለው ነገር አንቀሳቀሱ። እናንተ ሰው በሚለካው መለኪያ አልተፈጠራችሁ። እናንተ ለራሳችሁ በምትለኩ መለኪያ አልተፈጠራችሁም። ተውት፣ እሱን አታስቡ። ትችላላችሁ፣ ትችላላችሁ፣ መሄድ ትችላላችሁ፣ መውረስ ትችላላችሁ፣ መስፋት ትችላላችሁ። እምነት ማለት ይሄ ነው። ዛሬ ይሄን እመኑ። እችላለሁ ብላችሁ እመኑ። ለሚያምነው ነው ሁሉ የሚችለው። እችላለሁ። አግኙ ራሳችሁ፣ አግኙ ራሳችሁን። እንጸልይ ሁላችን። አግኙ ራሳችሁን። የተንቀሳቀሱ ጸልዩ። ራሳችሁን አግኙ፣ አግኙት ራሳችሁን፣ ፈልጉ ራሳችሁን። እኔ እግዚአብሔር ምሳሌ ነኝ። ታላቅ ሰው ሆኜ ተፈጥሬያለሁ። እግዚአብሔር ውብና ድንቅ አድርጎ ፈጥሮኛል። ዓለምን እንድገዛ፣ ምድር እንድገዛ፣ እንዳስተዳድር ተፈጥሬያለሁ። እንደ ዓለማት ተፈጥሬያለሁ። ይህችን ምድር ለእኔ ሸክም አልሆንባትም። አለማታለሁ፣ አለማታለሁ፣ አድሳታለሁ፣ እለውጣታለሁ እንጂ ታሪኳን እለውጣለሁ፣ እለውጣለሁ በለው፣ እለውጣለሁ፣ እለውጣለሁ፣ ተለውጬ እለውጣለሁ። ገና እማራለሁ፣ ገና እደርሳለሁ። አትገድቡ። ገና ገና ናችሁ። አትገድቡ። አባቶቻችሁ 300፣ 70፣ 400፣ 500፣ 600፣ 900 ዓመት ኑሯል። 900 ዓመት የኖሩት በራሳቸው ስለማይገድቡ ነው። አትገድቡ፣ ራሳችሁን አትገድቡ፣ አትገድቡ። ዓለም አትከለክላቸውም፣ ሰይጣንም አይከለክላቸውም፣ ሰዎችም አይከለክላቸውም። ራሳችሁን የምትገድቡ እናንተ ካልሆናችሁ በስተቀር። እናቴ አትገድብ የራስሽን። ያለፈ ነገር አለ፣ ከፍ ያለ ነገር አለ። በአንቺ ውስጥ ድንቅ ዘር አለ። በአንተ ውስጥ ድንቅ ዘር አለ። የሚበቅል ገና የሚያፈራ፣ ገና የሚያፈራ፣ ለዓለም ለሕዝብ የሚጠቅም ነገር አለ። ስለዚህ አትፍሩ፣ እመኑ እንጂ፣ እመኑ እንጂ አትፍሩ፣ እመኑ እንጂ አትፍሩ። እነዚህ በዙሪያችሁ የምታዩት በሙሉ እንደ እንጀራ ይሆንላችኋል። የካሌብ እምነት ይኑራችሁ፣ የኢያሱ እምነት ይኑራችሁ። እንደ እንጀራ ይሆኑልናል አለ። እንደ እንጀራ ነው የሚሆነው። ምንም የናቅ ዘር ቢሆኑ፣ ምንም ኒፍሌሞች ቢሆኑ፣ ምንም ልዩ ፍጥረት ቢሆኑ እንደ እንጀራ ይሆናሉ። ምክንያቱም በውስጣችሁ ያለው ዘር አዩ። በውስጣችሁ ያለው ዘር እግዚአብሔር ነው። ሃሌሉያ! በእኔ ያለው እግዚአብሔር ነው። ማጃ ሎዳ ሶፓያ ወንድሜ እግዚአብሔር ነው በአንተ ያለው። እህቴ እግዚአብሔር እኮ ነው በአንቺ ያደረው። እግዚአብሔርን ይዘህ እንዴት ትሸነፋለህ? እግዚአብሔርን ይዘህ እንዴት መድረስ ያቅታል? እግዚአብሔርን ይዘሽ እንዴት መሄድ ያቅትሻል? መራመድ ያቅታል። ትራመዳለህ፣ ትሄዳለህ፣ ታልፋለህ። የተሸከመ እግዚአብሔር ነው። በአንቺ ውስጥ ያለው እግዚአብሔር ነው። ሮዳ ሌዳ ሶፓ ጄና ማሬዴሌስ። ከማንም ጋር ራሳችሁን አታወዳደሩ። ከሰዎች ጋር አታወዳድሩ። በዓለም ላይ ሀብታም ከሚባሉት ጋር አታወዳደሩ ራሳችሁን። እናንተ ከነሱ ትበልጣላችሁ፣ ትበልጣላችሁ፣ ትበልጣላችሁ። እግዚአብሔር ከምንም ተነስቶ ነው የሚሰራው። ዛሬ ምንም ነህ፣ ትነሳለህ። ዛሬ ምንም የለም፣ በውስጥ ዘር አለ። ስትናገር ይበቅላል፣ ስታድግ ይበቅላል፣ ስትንቀሳቀስ ይበቅላል። Purpose ይኑር እንጂ፣ ዓላማ ይኑር እንጂ፣ ፓኬጅን አገኝ እንጂ። ተነስ ዛሬ። ከምንም ነው የሚነሳው እግዚአብሔር። ከዜሮ ከዜሮ ነው እግዚአብሔር ዓለምን የፈጠረው። ከዜሮ ከዜሮ። አሁን ያለ እውቀት ባይኖር፣ አሁን ያለ መረዳት ባይኖር፣ አሁን ያለ ችሎታ ባይኖር መነሳት ትችላለህ። መነሳት ትችላላችሁ። መብዛት ትችላላችሁ። መብቀል ትችላላችሁ። አሁን ያላችሁ ባይኖርም እግዚአብሔር ያያላችሁ ልትሄዱ የምትችሉበት የእግዚአብሔር አቅም በእናንተ ውስጥ አለ። እሱን አቅም አንቀሳቀሱ። ራሳችሁን bold አድርጉ። ራሳችሁን ታናሽ አታድርጉ። ራሳችሁን ልምት አታድርጉ። እናንተ የእግዚአብሔር ምሳሌ ናችሁ። እናንተ የከበራችሁ ናችሁ። እናንተ የተለያችሁ ናችሁ። በክርስቶስ የተለያችሁ ናችሁ። ዣላዳ ባዶና ሞሶፖጄና ትነሳለህ ከዜሮ ወንድሜ። አሁን ያለ ነገር ባይኖር፣ እህቴ፣ አሁን ያለሽ ነገር ባይኖር ከዜሮ መነሳት ይቻላል። አሁን መነሳት ይቻላል።
አሁን የቁጥር መጀመሪያ ዜሮ ነው። አንድ ማለት ይጀምራል። አንድ ማለት ጀምሩ። አንድ ማለት ብላችሁ አቅዱ። አንድ ማለት ብላችሁ አስቡ። አንድ ማለት ብላችሁ ተራመዱ። ዣላዳባዶና ሞሶፖ ጀናያ የበረደ ለበዶ ሴፌ ጀናያ ራዳላባዶና ሞሶፖ ጀና ኤበረደ ለስኬፔ ጀና ሮዶሎቦ ሶፖ ጀና ክሬስ ኤባሌለ ረሰፔ ጀና ማራዲያ። ሃሌሉያ። ትላንትና ለአንዲት ክርስቲያን ሴት ልጅ የተናገርኩትን ቃል ላንሳላችሁ። ዋሽንግተን ዲሲ አሜሪካን ውስጥ ነው የምትኖረው። 14 ዓመቴ ነው አሜሪካን ምድር አለች። ምንም አይነት ለቤተሰብ አልጠቀምኩም አለች። እኔም ቤት አልባ ነኝ፣ ዛሬም የሰው እጅ አያለሁ አለች። ዛሬም ወረቀት አለኝ አለች። ይገርማችኋል። ወረቀት አለኝ ግን መስራት የቻልኳል። ያም ሲጀምር ይቆማል፣ ያም ሲጀምር ይቆማል አለ። ኑሮዬ ውሃ ቅዳ ውሃ መለስ ሆነ አለች። ስለዚህ እኔ ምን ላግዝሽ አልኩ። ጸልይልኝ የእግዚአብሔር ሰው አለች። ከመጸለይ በፊት በመጀመሪያ አሁን አንቺን ወደ ዜሮ ልውሰድሽ አልኩ። ችግሩ ከአገር ጋር ከምንም ጋር ራስሽ ነው ያጣሽው አልኩ። ራስሽን ነው ያጣሽው። አሜሪካን ምድር 12 ዓመት ኑሮ ዛሬም ደሃ ነኝ ማለት ትልቅ ኃጢአት፣ ከኃጢአት በታች ያለው ዝቃጭ ኃጢአት ነው አልኩ። ይሄን እወቂ አልኩ። አንደኛ ምድርን ከብደሽ ለምድርም ሸክም፣ ለሰማይ አምላክ ለእግዚአብሔርም ሸክም፣ ለሀገርም ለመንግስትም ሸክም ነሻል። 12 ዓመት በአሜሪካን ምድር ላይ የቆዩ የተቀመጡ በታክሳቸው በግብራቸው ሀገርን ማገዝ ይችላሉ አልኩ። ሌላም ቀርቶ ችግር ያለው በአንቺ ውስጥ ያለውን ዘር አለማግኘት ነው። ዘርሽን ማግኘት አለብሽ። ምንድን ነው በአንቺ ውስጥ የተቀመጠው? እግዚአብሔር በአንቺ ውስጥ ያስቀመጠውን ያን ዘር ካላገኘሽ ሁልጊዜ አልጫ ሁነሽ ነው የምትኖሪ ያልኩ። ሁልጊዜ አልጫ ሁነሽ አሜሪካን ስለከሄዱ ሁሉ አለ ብለሽ ጩኸሽ ጩኸሽ ሄድሽ። አሜሪካንም ስለሄዱ አውሮፓም ስለሄዱ አይደለም፣ ዘራቸውን ማግኘት ቀነው ነገር። ስለዚህ ይህችን ሴት በትክክል ወደ ትክክለኛ ስፍራ እንድትመጣ በብዙ እየገሰጽኩኝ እየመከርኩኝ ረጅም ጊዜ ጸለይኩ። መጨረሻ ላይ እንዲህ አልኩ። የጸለይኩ sorry ትላንት ወዲያ ማለት ነው ጸለይኩ። ከዛ በኋላ አሁን ያለሽን ተይ፣ አሁን ያለሽ ብቃት እውቀቱን ተይ፣ እሱን ተይና ከዜሮ መነሳት ትችያለሽ አልኩ። ልንገራችሁ ለእናንተ አሁን ያላችሁትን እውቀት ምን የምትሉን በሙሉ ትታችሁ ከዜሮ መነሳት ትችላላችሁ። እየሰማችሁ ነው? እየተረዳችሁ ነው? አዎ፣ እንደዚህ ነው የሚኬደው። ያለህን ትተህ ከዜሮ ስትነሳ መጽሐፍ ስናገር የፊተኛውን አታስብ። የሆነ ነገር ይዘህ ጊዜን ትገላለህ። Wow, I'm sorry፣ ወደ አእምሮ ስለመጣ ነው። ታውቃላችሁ፣ ለምሳሌ አንድ ሰው ተማረ፣ ዲግሪውን ያዘ፣ ስራ የለም ያለ ወረቀቱን ይዞ ይንከራተታል። ተው፣ እሱን ተው። አሜን በሉ። ጸጋ የሰማች ነው። ተይው ተይው፣ ከዜሮ መነሳት ይጀምራል። አው ወረቀት ተቸግሮ መንግስት ስራ አልሰጠኝም ስራ የለንም ያለ ይኖራል። መንግስት አይሰጥህም። መንግስት አይደለም የሚሰጥህ። መጽሐፍ እንዲህ አይልም። እግዚአብሔር ከባህር የሚወጣውን ዘንዶ ይገድላል፣ የእባብን ራስ ይቀጠቅጣል። ለኢትዮጵያ ሰዎች ምግባቸውን ይሰጣል። እግዚአብሔር ነው የሚሰጥ። እንዴት ነው የሚሰጠው? ትቴ ከዜሮ ጀምር። አሜን። አሁን ያለን ተው ተይና ከዜሮ ጀምር ያልኳት። ክብር ለጌታ ይሁን። ሌሊቱን ሁሉ 2 ቀን እንቅልፍ አጣሁ አለች። በቃ ጭንቀት ውስጥ ገባው። ላብድ ነው አለች። ለምንድን ነው የተፈጠርኩ ብዬ ጥያቄ፣ ይሄ ጥሩ ጥያቄ ነው፣ አታብጅም አልኩ። ጥያቄ ትክክል ነው። ለምንድን ነው የተፈጠርኩ የምለውን ጠይቂ፣ ፈጣሪሽ መልስ ይሰጣል አልኩኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ 9ኛ ሰዓት ማለዳ እቺው ሴት ደውላ የሚገርም ነገር ትነግረኛለች። የሚገርም አይቼ ማለቀውን ህልም አየሁ ብላ። ክብር ለጌታ ይሁን። አሜን በሏ። የሀገሩ መንግስት ትራምፕ ነጭ ነጭ የምትገርም መኪና አምጥቶ ቁልፏን አስረክቦ ግቢና ነጅ ያለኝ ገብቼ አሽከራከርኩ። በቃ ያንቺ ነው ብሎ ጥሎ ሄደ አለች። በቃ ሌላ ትፈልጋለች፣ ከዜሮ ተነሽ። በቃ አስቀድሞ ያለ ህልም ነው የኖረችው፣ ያለ ህልም ነው የኖራችው፣ ያለ ህልም። አሁን ስትለቅ ዜሮ ላይ ስትመጣ ራእይ ህልም አየች። ሰው ያለ ህልም ምንም ሊያመጣ አይችልም። አሁን ህልሟ እውን እንዲሆን መጸለይ ጀመርኩኝ። እስኪ አሜን። ትራምፕ እግዚአብሔር ነው፣ መኪና vision ነው አልኩኝ። አንቺ ነሽ ራእይ ያለሽ፣ በቃ ነጭ ጽድቅ የተሞላ ራእይ ያለሽ፣ መንዳት ትችያለሽ፣ መሽከርከር ትችያለሽ። ባይቀጥል ያልኩ። ክብር ለጌታ ይሁን። ከዚህ ሳምንት በኋላ ደግሞ ምን ይዛ እንደምትመጣ እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለዚህ እናንተ በእናንተ ውስጥ ዘር አለ፣ በእናንተ ውስጥ ዘር አለ። እንዲሁ ወደዚህ ጋዶ ዓለም አልመጣችሁ።
እንደዚሁ ወደዚህ ዓለም የመጣ ሰው ነው። እያንዳንዱ ውስጥ እግዚአብሔር ያስቀምጠው ነገር አለ። ስለዚህ ለምን ተፈጠርክ? ምንድነው በአንተ ውስጥ ያለው? ምንድነው በአንቺ ውስጥ ያለው ዘር? ዘራችሁን እዩ እስቲ፣ እዩ። ጸልይ፣ ጸልይ። አሁን እንጸልይ። ክብር ለጌታ ይሁን። ይሄን ምሳሌ የምናግራችሁ ራሳችሁን እንድታገኙ ነው። Identity ያችሁን እንድታገኙ ነው። እግዚአብሔር ከሰማይ፣ ይሄ የሞኞች ወይም የጅሎች ጸሎት ነው። እግዚአብሔር ሰማይ ሰንጥቆ አይደለም የሚያመጣው፣ አይደለም የሚያመጣው። እግዚአብሔር ወደዚህ ጋዶ ዓለም ስትመጡ በእናንተ ውስጥ ያስቀመጠው ዘር አለ። እስኪ አሜን ትላላችሁ። እሱ ዘር ነው ማግኘት ያለባችሁ፣ እሱ ነው መፈለግ ያገኘባችሁ። ስለዚህ ከዜሮ መነሳት ትችላላችሁ። አሁን አዎ፣ አሁን የመጣችሁበትን ተውና ከዜሮ መነሳት ትችላላችሁ። ከባዶ መነሳት ትችላላችሁ። እግዚአብሔር ምድርን ከዜሮ ነው የፈጠረው። ዓለም ከዜሮ ነው የተፈጠረችው። እግዚአብሔርን ከዜሮ ማመን ትጀምራላችሁ። አሁን እምነታችሁን እያነሳሳን እንጸልያለን። ጥቂት ነው ከኔ ጋር የምትጸልይ፣ ጊዜ አልወስድባችሁ። እንጸልይ። ሰው ሁሉ ይጸልይ፣ ሰው ሁሉ ይጸልይ። እምነታችሁን አግኙ። ሰፊ ተናግሬያለሁ። ሶስት መሰረታዊ ነገር አለ። አንደኛ በእናንተ ተጨምሮ በእናንተ የተደረገው ማስክ ተመልከቱ። እሱ እግዚአብሔር ነው። Face ኣችሁ እግዚአብሔር ነው። በእናንተ ውስጥ አለ። እግዚአብሔር ያስቀመጠው ነገር አለ፣ ዘር አለ። ከእሱ ዘር ጋር ነው የተፈጠሩት። የተፈጠራችሁ ትችላላችሁ፣ ትችላላችሁ፣ ብቃት አላችሁ፣ ትችላላችሁ፣ መድረስ ትችላላችሁ፣ ማድረግ ትችላላችሁ። እንቀጥል፣ አሁን እንቀጥል። ጠንካራ ጸሎት ነው የምንጸልየው ዛሬ። ዛሬ እንጸልያለን።
ያለ ውጤት የኖርኩበት ዘመን በጌታ በኢየሱስ ይብቃ። እግዚአብሔር ዘላለም አምላክ ሆይ በኢየሱስ ክርስቶስ ከዚህ በኋላ ፍሬያማ መሆን
ዣላዳባባባባ ስኬፔላዳባዶናማያ አግኙ ዘራችሁን ዛሬ ጨክኑ። ልክ አሁን እንደዚች ከዲሲ እንደደወለች ሴት ከዜሮ ተነሱ፣ ከባዶ ተነሱ። ልብ አድርጉ፣ የፊተኛው ነገር መጣል ስለማትችሉ። ስለዚህ ነው ብዙዎች ዲግሪ ይዘው መንግስት ስራ የለውም ትላላችሁ፣ ወረቀት ይዛችሁ ትጠብቃላችሁ። አይደለም፣ እሱን ተውት፣ ትታችሁ ጀምሩ። ልብ አድርጉ። ይኸውላችሁ አንዴ አደምጡኝ፣ አንዴ አደምጡኝ እያልኩ ያለው በእናንተ ውስጥ ትልቅ ዘር አለ፣ መብቀል ይጀምራል፣ መድረስ ይችላል። ስለዚህ ከምንም ጋር አንደኛ ራሳችሁን አታወዳድሩ። የምታወዳድሩ ብቃታችሁ እግዚአብሔር ስለሆነ ከእግዚአብሔር ጋር ነው። እግዚአብሔር የሰናፍጭ ቅንጣትን ነው ትልቅ ዛፍ የሚያደርገው። ባህሪው ይሄ ነው። ይሄን እመኑ። ሁለተኛ ደግሞ ነገሮችን መተው ቻሉ። ነገሮችን መተው ካልቻላችሁ የትም መሄድ አትችሉም። ስለዚህ ነው ኢሳያስ የቀድሞ ነገር አታስብ፣ የጥንትንም ነገር ተው፣ አሁን አዲስ ነገር አድርጋለሁ፣ እርሱም አሁን የሚበቅለው ይላል። እግዚአብሔር ሰዎችን ማግኘት የሚፈልገው ከዜሮ ላይ ነው። ከዜሮ ላይ ቁጥር ከጀመርክ አንተ ነው የምትጨርሰው። እግዚአብሔርን ከዜሮ ታስጀምራለህ። እግዚአብሔርን ከዜሮ ታስጀምሪያለሽ። ልብ አድርጉ። ይስሐቅ የተባለውን ሰው ታውቃላችሁ። ይስሐቅ የተባለ ሰው ውሃ ጉድጓድ ይፈልጋል። ስለዚህ አባቱ አስቀድሞ ቆፍሮ የነበረውን ቆፈረ። ጠላቶች መጥቶ በተገዳደረ ጊዜ ተወ ይላል። ተወ ተወና እንደገና ከዜሮ ጀመረ። አሜን በሉ ልማካችሁ። አንድ ነገር ሲታግላችሁ ትታችሁ ከዜሮ ጀምሩ። ሁሉ የእናንተ ነው። ሁሉ ተፈቅዶላችኋል። ሁሉም dimension የሚሄድ አቅም ከእግዚአብሔር ተሰጥቷችኋል። ልብ አድርጉ። ይስሐቅ እንደኔ ያድርገው። ልብ አድርጉ። እኔን እዩ እዩኝ። በእናንተ ውስጥ ሐሳብ አለ፣ ስሜት ወይም motive አለ። አሁን ዝም ብላችሁ ቁማችሁ ወደ ግራ መሄድ ስታስቡ አካሎቻችሁ በሙሉ ወደ ግራ ያዘነብላሉ አያዘነብሉም? እስኪ ወደ ታች ሁላችሁ ለመዞር አስቡ። ዙሩ እስቲ ሆነ ያልሆነ ልክ ሐሳባችሁ ሲነሳ ነገሮቻችሁ dimension ይለውጣል። የሰው ችግር ማሰብ አለመቻል። ልብ አድርጉ። ስለዚህ ይስሐቅ እዚህ ጋር ሲቆፍር ሲታገሉት የፊተኛውን ተወ። አሜን። ትቶ ደግሞ ዜሮ ላይ ጀመረ። እሱም ፈለቀ። ገና ሲቀምስ መጥቶ ጀምሩ። እሱንም ተወ። መጨረሻ ላይ ሂዶ ዜሮ ላይ ጀመረ። ዛሬ ዜሮ ላይ ትጀምራለህ። ከዜሮ ጀምረ ነው ሮቦት የሚመጣው። እግዚአብሔር ከአንተ ጋር መሄድ የሚፈልገው ከዜሮ ነው። አንተ ባለበት በአንተ እርሾ አይሄድም፣ አይሄድም፣ አያድርግም እግዚአብሔር። ታስታውሳላችሁ ጌታ ኢየሱስ ወደ ቃና በሄደ ጊዜ፣ ዘገሊላ በሄደ ጊዜ ወይኑ አልቋል ነው የተባለ። ሃሌሉያ! ወይኑ አለቀ፣ ባዶ ቀራ፣ ዘገይቶ መጣ። Praise God። ዘገይቶ መጣ። በመጣ ጊዜ እነሱ ወይን አዘጋጅተው በተጠቀሙ በእርሾአቸው መጀመር አልፈለገም።
አዲስ ጋን እስኪ አሜን። ዜሮ፣ እስቲ ዜሮ በሉ። ዜሮ፣ እስቲ ዜሮ በሉ። እኔ በሉ እስቲ ዛሬ ከዜሮ ጀምራለሁ። እግዚአብሔር በድንቅ ይጨርሷል። ጌታ በመጣ ጊዜ የእግዚአብሔርን ተክለ ባህሪ ነው የተከተለው፣ የአባቱን ተክለ ባህሪ። አባቱ ሰው በጀመረው በአምቦ ጨረቃ ውስጥ አይገባም። ከዜሮ ነው የሚጀምረው። በመጣ ጊዜ ማርያም መጣ፣ ወይን የላቸውም አለች። ከኔ ምን ጉዳይ አለሽ አንቺ ሴት? ከኔ ምን ጉዳይ አለ? እስኪ አሜን። ምን ማለት ነው? ምን ጉዳይ አለ? ስራዬ ከዜሮ ነው። እስኪ አሜን። ስራዬ ከባዶ ነው። ቀና ብሎ ሲመለከት ዞር ብላ እሱ የሚሉትን አድርጋለች። ቀና ብሎ ሲመለከት አዲስ በድንጋይ ተወቅሮ የተሰሩ ጋኖች ነበሩ። ጋና ውሃም አልነካም፣ ሞዶሻ ነው የነካው። ባልነሱን ጋኖች አምጡልኝ አለ። ሃሌሉያ። ከዜሮ ላይ ውሃ ጨምሩልናል። ምንም አይነት እርሻ የለም። በአንተ እርሻ አይሰራም እግዚአብሔር። በአንተ እርሻ እግዚአብሔር አይሰራም። በኢየሱስ ስም እነግራችኋለሁ። እርሻችሁ መልካም ነው፣ አስቀምጡ። አሁን የምትኖሩባት ዳሳሳ ጎጆ ጥሩ ናት፣ ታስቀምጧል። ግን ወጣችሁ ሌላ ዜሮ ጀምሩ። አሜን በሉ። ዜሮ ላይ ጀምሩ። አሜን። ጋኑን በጋ ውሃ ሞሉት ይላል። በዜሮ ላይ ውሃ ሞሉት። ቀድታችሁ ስጡ አለ። ቀድተው በሰጡ ጊዜ ሃሌሉያ ልዩ ወይን ሆነ። አሳዳሪው መጥተው ሰው ሁሉ ከጠገበ በኋላ ቅራሬውን ያመጣል። አንተ መልካሙን ወይን ደብቃል። አያችሁ፣ በዚህ ንግግር መካከል ለካ ቅራሬዎች ነበሩ። በቅራሬ አይሰራም። የኔ እህት፣ የኔ ወንድም፣ በህይወት ውስጥ ያለ ማንኛ ቅራሬ ያለ እግዚአብሔር አይሰራም። ዛሬ እንተዋዋለን፣ ከዜሮ እንጀምራለን። አሜን ትላላችሁ። የፊተኛ ነገራችሁን ተው። አሁን ትልቁ የሰው ችግር መተው አለመቻል፣ መተው አለመቻል። ንግድ ጀምርና እዛችሁ በቃ መክሰር መትረፍ፣ መክሰር መትረፍ ዘመኑን ይጨርስና እግዚአብሔር ሰው ወይ በቃ failure በዛብኝ ይላል። እኔ ደግሞ ተውት ይላል። ተውትና ከዜሮ ጀምሩ ይላል። አሜን በሉልኛ። Experience ነው የሚለው። ያው አልኳቸው፣ ቅድም አልኳቸው፣ ወታደር ነው ኤምባሲ የጠበቀ ለልጆቹ አልበቃም። ተው አልኩ። ወታደር መሳሪያን ተው ና አልኩ። መሳሪያን ተው። አሁን ትምህርት ቤት ግባ አልኩ። ገባ። የሚገርም ነጥብ አመጣ። እስኪ አሜን። አሁን የክልሉ ፍርድ ቤት ፕሬዝዳንት ነው። ስለ ልጄ ነገርኳችሁ ነበር። ዛሬ የኢትዮጵያን መንግስት የሚያኮራ በቡና ስራ በዓለም የታወቀ የቤንች ማጂ ጫካ ቡና የተባለው ከ16 ቡና ችግኝ ተነስተው ሚሊዮኔር ነው የሆነው። ልውሰዳችሁ፣ እነዚህ ሳሪስ ቢሮ ላሳያቸው የአዲስ አበባ። ክብር ለጌታ ይሁን። እንዴት ነው? ሰው አይደለም ወይ? ሰው ነው። እንዴት ጀመረ? እንዴት አስጀመርከው? ከዜሮ። አሜን በሉልኛ። ከዜሮ BA ዲግሪ አለኝ ብለው ከፖለቲካ ጋር እየታገለ ነው። ባል ዲግሪን ያስቀመጥ ፖለቲካውንም ተው፣ ወደ ጫካ ቡና ሂድ፣ ከቡና ስር ጀምር። እስኪ አሜን አሜን በሉልኝ። ዛሬ ላስጀምራችሁ በኢየሱስ ስም። ዛሬ የምትተውትን ተው፣ ከዜሮ ትጀምራላችሁ። ይሄ አንደኛ ነው። እምነት ማለት ይሄ ነው። እምነት የአብርሃም እምነት ቅድም ብያለሁ። የአብርሃም እምነት ምንም አይነት ምሳሌ የሌለው፣ ቅድሚያ እውነታ የሌለው። አብርሃም ጣዖት አምላክ እንጂ እግዚአብሔርን አያውቅም። እግዚአብሔር ሲጠራ ከእሱ በፊት እናት አባቱን ትተው አገሩን ትተው የወጣ ሰው የለም የለም። በፊት ያለው ሰው በእሳት ነው የጠፋ፣ በእሳት ውሃ ነው የጠፋ። ኖህና ቤተሰቡ ነው የቀረው። አብርሃም ከኡር ምድር ሲጠራ አካል ሳይል የሆነ ነገር ሳይል አመነ። እስኪ አሜን አመነ። እስኪ አሜን። ዜሮ ላይ ነው ማመን የምችለው። እስቲ ከዜሮ አምናለሁ በሉ እስቲ። በቃ እግዚአብሔርን የምታውቁ ከዜሮ ነው። የኔ እምነት እስካሁን በመጣው አገልግሎት በኖርኩ ኑሮ ሳይሆን ዛሬ ከዜሮ ነው የምጀምረው። አሜን ትላላችሁ። እንደተሰጣችሁ ከዜሮ ለመጀመር ምን ያስፈልጋል? ዘር ያስፈልጋል። ዘር ያስፈልጋል። ዘር የሚዘራው በድፍን መሬት ውስጥ ነው። ድፍን መሬት ይታረሳል፣ ይጎላጉላል። ከዛ በኋላ ዘር ይዘራል። እስኪ አሜን። እርሻ መሀል ጤፍ መሀል ወስደህ ጤፍ አትዘራም። ህጉ አይፈቅድም። በበቀለ ጤፍ ውስጥ ወስደህ ትዘራለህ። ገበሬ ልጅ አለ። ከዜሮ ነው አይደለም የሚዘራው፣ ከዜሮ ነው የሚጀምረው። እስኪ አሜን። አሁን አለኝ የምትለውን ተውት። አሁን ከዜሮ እንጀምራለን። ዛሬ ለዚችም ቤተክርስቲያን ለዚህም ራእይ ለእናንተም ቅዱሳን የሚለው እግዚአብሔር ከዜሮ ጀምሮ ይላችኋል። አሜን። ከምንም ነው የሚነሳው እግዚአብሔር። እግዚአብሔር ከምንም ተነስቶ ነው ወደ ምንም የሚመጣው። ከሌለው ተነስቶ ነው ወደ አለው የሚመጣው። የእግዚአብሔር አካሄድን ተመልከቱ። ከክርስቶስ መማር አለብን። ኧረ አሜን በሉልኛ። መማር አለብን። ይሄ ነው እምነት። አሁን እመኑ፣ አሁን እመኑ።
አንደኛ በውስጣችሁ ያለው ዘር አውጣልኝ በሉ እስቲ። ለዩት፣ ዘራችሁን ለዩት፣ ለዩት፣ ዘራችሁን ለዩት። በውስጣችሁ ዘር አለ፣ በውስጣችሁ መዝገብ አለ። በእናንተ ውስጥ ዘር አለ፣ መዝገብ አለ፣ መዝገብ አለ፣ ዘር አለ። የሚበቅል ነው። እሱ ዘር ነው ማወቅ ያለባችሁ። እሱን ማወቅ ያለባቸው። ገበሬ ነህ፣ ነጋዴ ነህ፣ ሰባኪ ነህ፣ መሐንዲስ ነህ፣ ምንድነህ? ምንድነህ? ከዜሮ ነው የምጀምረው፣ ችግር የለም። ምንድነው በውስጥ ያለው ዘር? ምንድነው በውስጥሽ ያለው ዘር? ነቢይ፣ ሐዋርያ፣ ወንጌላዊ፣ everywhere everywhere የፈለጋችሁ መሐንዲስ፣ ገበሬ፣ ነጋዴ፣ ምንድነው በዘራችሁ? የምን ነጋዴ? አይ በውስጣችሁ ያለውን እዩ። ከሱ ላይ ተነሱ። እሱን እዩ። ዘራችሁን እዩ። ዘራችሁን እዩ። ያን ዘራችሁን በዜሮ ላይ ትጀምራላችሁ። እንደ ይስሐቅ ትጀምራላችሁ። አትታገሉም። የቀድሞ ነገር ትተዋላችሁ። የፊተኛን ትተዋላችሁ። ዛሬ ጀምራለሁ በሉ እስቲ። እጀምራለሁ፣ እጀምራለሁ። ጸልዩ። አሁን አሁን ጸልይ፣ አሁን ጸልይ። በኃይለኛ እንጸልይ። በመንፈስ ሙቀት እንጸልይ። በኃይል እንጸልይ። እንጀምር፣ አሁን እንጀምር፣ እንጀምር። ምንም የሚታይ ነገር የለም፣ ዜሮ ነው። እንጀምራለን። ዜሮ ላይ ተናገሩ፣ ዜሮ ላይ ተናገሩ። ምንም ነገር ሳታገኝ፣ ፋብሪካውም የለም፣ የሚታይ ጥላ የለም፣ የሚታይ ደመና የለም። ግን ተናገር፣ ዜሮ ላይ ተናገር፣ በዜሮ ላይ ተናገር። ትዳሬ እንዲህ ነው፣ ሀብቴ እንዲህ ነው፣ ቤቴ እንዲህ ነው፣ አገልግሎት እንዲህ ነው። ተናገር፣ በኢየሱስ ስም ተናገር፣ ተናገር። ከዜሮ ውስጥ መኪኖች ይወጣሉ። ከዜሮ ውስጥ ቤቶች ይወጣሉ። ከዜሮ ውስጥ ኃይሎች ይወጣሉ። ተናገሩ። ከዜሮ ተነሱ። ሮዳላ ባባባባ ሻላዳ ባዶና ሞሶፖቼ የባራዳላ ባዶና ሞሶፋጃ ራዳላ ባዶና ሞሶፖቼ ነክሬዲያ ኤበሌ በስከፌቸና ማሮ ሮዶኖ ሞሶፌቸና ራዲያ ኤበረደ ለበስከፌቸና ማራዳ ዜለደ ባባባባባባ ያላዳ ባዶና ኤበረደ ለስከፌቸና ሮዶ ራዲያ። ተናገሩ፣ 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 ተናገሩ። ዜሮ ላይ፣ ዜሮ ላይ፣ ዜሮ ላይ ይበቅላል። ባዶ ላይ፣ ባዶ ላይ ዝራ፣ ይበቅላል። ታጭዳለህ፣ ይበቅላል። ማቼ ሬዴ ሴፔ ጀና ሮዶ ይበለደ ባባባባባባያ ራዲያ ዶና ሶፖ ጀና ክሬዲ ይበለደ ሶፖ ጀና ራዲያ። ቀጥሉ፣ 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 ተናገሩ። ይሄ ነው እምነት። ተናገሩ። ይሄ ነው እምነት። ከዜሮ፣ ከዜሮ አሁን ይጀምራል። አሁን ይበቅላል። አሁን ይበቅላል። አሁን ይበቅላል። አሁን ይበቅላል። እውቀቴ ይበቅላል። እውቀቴ ይበቅላል። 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 ታላቅ መሐንዲስ ነህ። ታላቅ የጦር ሰው፣ ታላቅ የወንጌል ሰባኪ፣ ታላቅ ባለጸጋ፣ ታላቅ ነጋዴ። ተናገር፣ ተናገር። ማጃ ዶና ሮዶሎቦ ሶፖቼዳያ ኤበረደለበሴፔቸናስ ራጃጃጃጃጃጃ ኔጃጃጃጃ ዲዳ ሎቶ ኤበረደለሴፔቺና ሎቶ ሪዳ ሊያሴፔቸና ኦበረደቦ ሶፓቼያ ሚራዲያ ዶና ሶፓያ ኤበረደለበዶ ሶፓያ። ህልሜ እውን ይሆናል። ህልሜ እውን ይሆናል። ያየው እውን ይሆናል። የተሰበከው እውን ይሆናል። ረደ ላዶ ሶፓቻ ባያ። Yes. Wow, wow, wow. ይበቅላል፣ ይበቅላል፣ ይሆናል፣ ይሆናል። በባዶ ላይ ባንኮችን ያዝ። በባዶ ላይ ሀብትን ያዝ። በባዶ ላይ ያዝ። አምላካቸው እግዚአብሔር በባዶ ነው የሚጀምረው። በባዶ ምንም በሌለ፣ ምንም ደመናም አትመልከት፣ ንፋስም የለም። ተናገር በኢየሱስ ስም፣ ተናገር በኢየሱስ ስም፣ ተናገር በኢየሱስ ስም። Yes. ሮዳ ሎዳ ሶፓ ጀና ኤባራዳ ላባባባባባባያ ረደለበስ ራዳ ላባዶና ሞሶፓ ጀና ማክራዲያ። ጸልዩ፣ ጸልዩ። አቁሙ አላልኳቸውም። ጸልዩ፣ ጸልዩ። አልጨበጣችሁም፣ አልጨበጣችሁም። ትጉ እንጂ ጨብጡ፣ እስክትጨብጡ ጨብጡ እንጂ። በባዶ ነገር ላይ የሆነ ምልክት ታያላችሁ። በባዶ ነገር ላይ የሆነ ምልክት። ቀጥሉ፣ ቀጥሉ። Yes. ዛላዳ ባባባባባ ሴፔ ጀና ረዲያ ኤበረደ ለስኬፔ ጀና ማሮዶ ሮዶ ለቦቦቦስ ኤበ ጀና ራዲያ ሎዳ በሶፖጃ ራዲያ ኤለበዶ ሶፖጄ ሮዶ ለቦዶ ለቦ ሶፖጀና ማያ ኤበረደ ለበሮዶ ለቦ ሶፖጀና ሬደ ለበስኮፖጀና ሮዶ ለበሮዶ ለቦ ሶፖጀ ኤበረደ ለበሮዶ ለቦዶ ለቦስ የራዳ ለበሮዶ ለቦዶ ለቦስ ኬፔ ጀና ማያ ኤበሮዶ ለቦዶ ለቦስ ማራዳ ለባዶና ሞሶፖጀና ማያ። Yes. ይቀጥላል፣ ይቀጥላል፣ ይቀጥላል። ጸሎቱ ይቀጥላል፣ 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 ይቀጥላል። ቃል ይመጣል። ወፍ Yes.
እግዚአብሔር ቃል ነገሬ እንደመጣ በኢየሱስ ክርስቶስ በጌታ በኢየሱስ
Yes. Yes, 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 yes. ኦ ባላዳባዶና ሞስኬ ፔ ጀና መራዳያ ዋ ዋ ዋ ዋ ዋ ዋ። አሜን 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 አሜን። ቀጥሉ ቀጥሉ ቀጥሉ። ክሬዳ ኦባሎዶ ሶፖ ጀና ሬዲያ ራዲያ አላባዶና ሞሳፓያ።
እናገራለሁ።
Yes.
በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ ጉልበታችን ዘመናችን Church የበላበት ዘመን፣ ኩብኩባ የበላበት ዘመን በቃ በኢየሱስ ክርስቶስ ዛሬ ጀምሮ ነገሮች ሁሉ በጌታ በኢየሱስ ክርስቶስ ስልጣን ዛሬ በሌለበት በሚመስል ነገር ላይ፣ ዛሬ በሞተበት በሚመስል ነገር ላይ፣ ዛሬ በሌለበት በሚመስል ነገር ላይ፣
አሜን አሜን አሜን። Yes. Wow. Wow. Yes. ዣላዳባባባባባራዳላባዶለቦስ።
ነገር ላይ፣ ዛሬ አለቀ በተባለ በሚመስል ነገር ላይ፣ ዛሬ በዜሮ በሚመስል ነገር ላይ እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር አዲስ ምዕራፍ ይከፍታል።
ሮዳላባባባባላሳፓጀና የበራዳላባዶና ሞስኬፔ ራዳላባያ ድሮስከፔ ለደበረደለበዶለቦስኬፔ ጀነመራዳስ ይበራዳላባሮዶለበዶለቦስኬፔ ጀነማክራዲያ ራዳላሳፓ ጀነማክረዲያ ሞሮዶለቦስኬፔ ጀነመራዲያ ፔላዳባስኮፖጃ።
ሃሌሉያ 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 ሃሌሉያ። ኢየሱስ አመሰግንሃለሁ፣ አከብርሃለሁ። ሃሌሉያ ሃሌሉያ ሃሌሉያ። እኔ አውቃለሁ ዛሬ ነገር ይጀምራል። እኔ አውቃለሁ ዛሬ ምዕራፍ ይቀጥላል።
Yes.
በኢየሱስም አዲስ ነገር ይበቃል። አዲስ ነገር ይሆናል። እግዚአብሔር ዛሬ ቤቶችን ይከፍታል። ዛሬ ቤቶችን ይከፍታል። ዛሬ ቀንበር ይሰበራል።
Wow, wow, wow.
ይፈታል። ሃሌሉያ ሃሌሉያ ሃሌሉያ።
አሜን። Yes. ሃሌሉያ። ማጃና ራዳባሎዶቦሶፖ ጀናማ ራዲያ ይበራዳላባዶለቦስኮፖ ጀናማ ይውሃውችን። Yes. አሜን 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 አሜን። ሃሌሉያ ሃሌሉያ ሃሌሉያ። አመሰግናለሁ። አመሰግናለሁ። ሃሌሉያ። ኢሳይያስ ሲናገር እንዲህ ይላል፣ ውሃዎችን የውሃ መቆሚያ አድርጋለሁ፣ ምድረ በዳ ወንዝን ያፈልቃል፣ ደረቁ ምድር ምንጭን ያፈልቃል። ሃሌሉያ። ውሃዎችን በእፍኝ የሰፈረ ሰማይንም በስንዝር የለካ የምድር አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔር መንፈስ ያዘዘ ወይስ አማካሪው ያስተምረው ማን ነው? ወይስ ከማን ጋር ተመከረ? ወይስ ማን መከረው? የፍርድን መንገድ ያስተምረው ማን ነው? እውቀትስ ማን አስተማረው? ሃሌሉያ ሃሌሉያ ሃሌሉያ። ይህን ካለ በኋላ ምንድን ነው? ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለችና ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅምንም? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታከትም፣ መስተዋልም አይመረምርም። ለደከማ ኃይልን ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቶችም ፈጽመው ይደክማሉ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ። ልብ አድርጉ፣ ልብ አድርጉ። እግዚአብሔርን የሚተማመን እግዚአብሔር የሚታመነውና የሚደገፈው ባለው ነገር ላይ አይደለም፣ ባለው ነገር ላይ። ሃሌሉያ። ባለው ነገር ላይ እምነት የሌላቸው በድልድይ ላይ በፍርሃት ይሻገራሉ። እምነት ያላቸው ያለ ድልድይ በውሃ ላይ ይሻገራሉ። እምነት ከምናየው ነገር ሰንጥቀው የማይታየው ነገር የሚያመጣ ነገር ነው። እምነት እግዚአብሔርን የሚያስደስት ነው። ያለ እምነት እግዚአብሔርን ማስደሰት አትችልም። እምነት መነሻ የለው፣ መድረሻ የለው። እምነት መንፈስ ነው። ክብር ለጌታ ይሁን። ምንም አይነት ቅድሚያ ሁኔታ አይፈልግም። ደመና አይፈልግም። ዝናብ አይፈልግም። መቆፈር ግን ይፈልጋል።
ክብር ለጌታ ይሁን። ከዜሮ በታች መዝራትን ግን ይፈልጋል። ስለዚህ አሁን ሁላችን ከዜሮ ላይ ተነስተናል። አሜን። ሁለተኛ የምናድርገው በእግዚአብሔር መደገፍ ነው። በእግዚአብሔር መታመን ነው። ያዕቆብ እንዲህ አለ። ሃሌሉያ ሃሌሉያ። Sorry፣ ዳዊት እንዲህ አለ። ክብር ለጌታ ይሁን። በእግዚአብሔር የታመነ ሰው አለ በወንዝ ዳር እንደተተከለች በክረምትም በበጋም ፍሬዋ እንደማያቋርጥ ዛፍ ነው። ክፉ በመጣ ጊዜ አይሰጋም። ሃሌሉያ። እግዚአብሔር የጥፋትን ውሃ ሰብስቧል። እግዚአብሔር የጥፋትን ውሃ ሰብስቧል። አሁን የምንዘረጋበት፣ አሁን የምንዘረጋበት፣ አሁን የምንፋፋበት ጊዜ መጥቷል። ሃሌሉያ። እንዲህ ነው የምናምነው። ማመን ጀምሮ፣ አሁን ማመን ጀምሩ። ይኸውላችሁ መጽሐፍ ስናገር የጻድቅ ሰው ጸሎት በስራ ኃይል ታድርጋለች፣ በስራዋ ኃይል ታድርጋለች። አሁን ለያዛችሁት፣ ለተረዳችሁት፣ ይሄ የኔ ነው ብላችሁ ለጨበጣችሁ ነገር ልጸልይ ነው። በሺህ ተራራዎች ላይ ያለው እንስሳ ይሁን ተፈቅዶልሃል። አሜን ትላላችሁ። መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር እንዲህ አለ፣ ወደ ዳዊት መጥተው በግ አምጣልኝ አልልም፣ ስብ አምጣልኝ አልልም አለ። በሺህ ተራራዎች ላይ ያሉ እንስሳዎች የኔ ናቸው። ክብር ለጌታ ይሁን። አሁን በሺህ ተራራዎች ላይ ካሉ እንስሳዎች፣ በሺህ ተራራዎች ላይ ካሉ ሀብቶች ይሄ ለኔ ይገባኛል የምትሉን ያዙ። እምነት ይሄ ነው። እምነት ማለት ይሄ ነው። ይሄ ለኔ ይገባኛል፣ የኔ ስታንዳርድ ይሄ ነው፣ የኔ ደረጃ ይሄ ነው። አምላኬ ትልቅ ነው፣ የሚጠይቀውም ትልቅ ነው። በጎጆ ልክ እግዚአብሔር እንዳታይ፣ በመንደር ልክ እግዚአብሔር እንዳታይ፣ በአገር ልክ እግዚአብሔር እንዳታይ። እግዚአብሔር ትልቅ ነው። እግዚአብሔር ኦሜጋ አይከለክለውም፣ አልፋ አይከለክለውም። እግዚአብሔር ከአልፋ ያልፋል፣ ከኦሜጋ ያልፋል። መነሻና መጀመሪያ የለውም። እግዚአብሔር ትልቅ ነው። ያዘው፣ አሁን ያዘው። አብርሃምም ተስፋን በእምነት ይዘው አመነ ይላል። ያዘው፣ ያዝ በእምነት እግዚአብሔር እንዲያደርግልህ የምትፈልገውን፣ እንድትሆን የምትፈልገውን፣ መውረስ የምትፈልገውን፣ ማድረግ የምትፈልገውን ጠይቁ፣ ትቀበላላችሁ። ለምኑ ይሰጣችኋል። አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል። ያዘውና ልመና ውስጥ እንገባለን። እነዚህ የተገባን ናቸው። እነዚህ የተገቡን ናቸው። እልፍ የተገባን ነው። አላፋት የተገባን ነው። በኢየሱስ ስም፣ በኢየሱስ ስም፣ በዚህ ታላቅ ስም እኔ ልንገራችሁ፣ በደንብ አድርጋችሁ ስሙኝ። ሊጸልይላችሁ የሚችለው እናንተ መጸለይ የምትችሉትን እኔ አልጸልይላችሁም፣ እናንተ ትጨርሳላችሁ። እግዚአብሔር የሰማይን ስባሬ ብጠይቅ አይከለክልም። አሜን። እኔ ሊጸልይላችሁ የሚፈልገው የካሌብ ልጅ ወደ አባቷ መጥታ ከአህያ ላይ ወርዳ ወርዳ የትላንትናው ከፍታ የምትለውን ጥላ ወደ አባቷ መጥታ ውሃ ምንጭ ያለበትን ስፍራ ስጠኝ አለች። ካሌብ የመለሰውን ተመልከቱ። ሃሌሉያ። የደቡብን ምንጭ ያለበት ምድር ሁሉ ሰጥቼሻለሁ። አንድና ሁለት ጎጆ አይደለም እ አንድና ሁለት ጎጆ አለ። እኛ አሁን እየደከምነን ያለው የከረከሰች ላዳ ስጠን ነው እ የዚችን ቤት ክራይ ስጠን ነው። እግዚአብሔር የክራያችን ከፋይ አይደለም፣ ርስት ሰጪ እንጂ። አሜን በልልማ። እግዚአብሔር የኔ ክራይ ከፋይ ሳይሆን ርስት ሰጪ ነው። አይደለም ልጆች፣ ርስት ሰጪ ነው። አባቶቻችን የድንኳን ክራይ እግዚአብሔርን ጠይቆ አያውቅም። እግዚአብሔር ፈቀቅ ስል ድንኳናቸውን ይዘው ፈቀቅ ይላል፣ ርስታቸው ጋር እስኪደርስ ድረስ። እግዚአብሔር ርስት ይሰጣል እንጂ በየወሩ አምጥቶ ክራይ እየከፈለ አይኖርም። ቤት መስጠት ምን ሲያግደው ነው? አሜን በላ። ለምን እናሳንሰዋለን ነው? ለምንድን ነው እግዚአብሔር የምናሳንሰው ነው? እግዚአብሔር ማለት አላሙዲን ማለት አለ። ሰማችሁ? አይደለም፣ አይደለም። እግዚአብሔር ማለት የኢትዮጵያ መንግስት አይደለም ማለት አለ። እግዚአብሔር ማለት አብይ ማለት አለ አይደለም። እግዚአብሔር ማለት የሰማይ ዳርቻ ፈጣሪ ነው። እግዚአብሔር ማለት በሺህ ተራራዎች ላይ ያለው እንስሳን የሚያስተዳድር ነው። እግዚአብሔር ማለት እቺ በፊት ውሩር የምትለውን ትንኝ የሚመግባት ነው። የሚታዩት የማይታዩትን ሁሉ የሚገባቸውን አቅርቦ የሚያኖር ነው። አንተ የእግዚአብሔር ልጅ ነህ። አንቺ ልጅ ነሽ።
የአባትን ጉልበት እወቅ። በአባት ቤት ያለውን ባለጸግነትን ተመልከት። ከዛ በኋላ የምትጠይቁት ጥያቄ ትልቅ ይሁን፣ በእግዚአብሔር ጆሮ የሚሰማ። እስኪ አሜን በሉልኝ። አዎ፣ አንድ ሀብታም ሰው ሄደህ 50 ሳንቲም ስጠኝ ብትል ስቆብህ ይሄዳል። ስቆብህ ነው የሚሄደው። እንዴት ትንቀዋለህ? እንዴት ትንቀዋለህ? እግዚአብሔር ፊት መተን የቤት ክራይ ትጠይቃላችሁ። በኢየሱስም ከእናንተ ይሂድ። እግዚአብሔር ጋር መጥታችሁ ዛሬም ሽሮ ትጠይቃላችሁ። በኢየሱስም ከእናንተ ይሂድ። ምድርና ሞላ የእግዚአብሔር ናት። እግዚአብሔር በሺህ ተራራዎች ላይ ያለውን እንስሳ ይሰጣል። እጆቻችሁን ከፍ አድርጉ። ልመናዎቻችሁን ከፍ አድርጉ። በወርቁ ተራራ ላይ ውጡ። በብር ተራራ ላይ ውጡ። በወንዞች ላይ ውጡ። በተራሮች ላይ ውጡ። መጽሐፍ እንዲህ ነው የሚለው። ዳዊት እንዲህ ይላል፣ ሴኬም የኔ ናት፣ ይሁዳ የኔ ናት። ሃሌሉያ። ኤፍሬም የኔ ነው። በቀስቴ እማርካለሁ፣ እንደ ሸክላ በትር እቆጣጥራለሁ ይላል። ተራራ ላይ ውጣ በኢየሱስም። በእምነት ውጡ በኢየሱስም። በአፍሪካ ተራራ ላይ፣ በኤዥያ ተራራ ላይ፣ በኢሮብ ተራራ ላይ፣ በአሜሪካን ተራራ ላይ፣ በኢትዮጵያ ተራራ ላይ ውጡ ነው ራሱ በኢየሱስም። በኢየሱስም ውጡ። ተራራ ይታዘዛል፣ ወንዞች ይታዘዛሉ፣ ምድር ይታዘዛል። በጌታ በኢየሱስም ከፍ አድርጉ እጃችሁን፣ ቀኝ እጃችሁን ዘርጉ። እኔ ልጸልይላችሁ። ልመናዬን የሚሰማ ሰምቶ ሲያድርግ ያየው፣ ከፋንድያ አንስቶ ከነገስታት ጋር ልጆቹ ሲያስቀምጥ ያየው፣ ከሜዳ አንስቶ ትላልቅ ሲያድርግ አይቻለሁ። ያ ትልቁ እግዚአብሔር አንተንም እንዲህ ማድረግ ይችላል። ከዜሮ ከተነሳ፣ በምንም የምትያዘው ነገር ከሌለ፣ ከምንም ጋር ዕዳ ከሌለ፣ የፊተኛው ነገር ከረሳሽ፣ የቀድሞው ነገር ከተወሽ፣ እጃችሁን ከፍ አድርጉ፣ ከፍ አድርጉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይህ ተራራ ያንተ ይሆናል። ይህ ኮረብታ ያንተ ይሆናል። ይህ አገር ያንተ ይሆናል። ይህ ወርቅ ያንተ ይሆናል። ይህ ብር ያንተ ይሆናል። በብር ተራራ ላይ አቁሜያለሁ። በወርቅ ተራራ ላይ አቁሜያለሁ። የአብርሃም አምላክ ልመናን ይስማ። የእስራኤል አምላክ የጠየቀውን ይስማ። በኢየሱስም ደጆች ከፊት ይከፈት፣ በሮች ከፊት ይከፈት፣ ይከፈቱ በኢየሱስ ስም። የሰማይ መስኮት ይከፈት፣ የሰማይ መስኮት ይከፈት። አሕዛብ ይገዛል፣ የምድር ነገሥታት ይገዛል። በምድር ውስጥ ያለው ሀብት ያንተ ይሆን። በአየር ላይ የተያዙ ይለቀቁል። በኢየሱስ ስም ጠየቅኩ። አባት አመሰግናለሁ፣ ዘወትር ስለምትሰማኝ፣ አሁንም ስለሰማኸኝ፣ ልመናዬን ስላዳመጥክ፣ ከዜሮ ጀምረን ወደፊት እንድንሄድ አቅጣጫ ስላሳየን፣ ትልቅነትን ስላሳየን፣ ታላቅነትን ስላሳየን እጅግ አመሰግናለሁ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ዛሬ አዲስ ህልም ይፈጠርላቸው። ቅድምም ብያለሁ፣ ልድገምላቸው። በጣም ትልቅ ትልቅ ነገር ነው የሆነው። ከዚህ በኋላ ለቅዱሳን ወደ ህልማቸው እንዲወስድ አቅም ነው የሰጠኝ። ዋሽንግተን ነው የምትኖረው ብያለሁ፣ ዲሲ። እዛ ለ12 ዓመት ኑራ ቤት አልባ ኑሮ አልባ አሁንም ችግር አውሪ ደውላ ስታለቃቅስ ጌታ ራሷን ያጣችዋል። ራሷን እንዲያገኝ identity ዋን እንድታገኝ ከገሰጽኩ ከመከርኩም በኋላ ራስሽን ፈልጊ ብዬ ለቀቅ። ለ2 ቀን እንቅልፍ አጣዋለች። ጭንቀት ውስጥ ገባው፣ ተጨነኩኝ። ወዴት ነው ያለው አልኩኝ አለች። ትክክል ነው ይሄ። ክብር ለጌታ ይሁን። ጭንቀት አንድ እምነት ይወልዳል። ገብታችኋል? ጭንቀት አንድ እምነት ይወልዳል። ጌታ ተጨነኩኝ፣ ስለዚህ ሰዓት ባለ ጊዜ ነው ህይወት የወለደ። ከዛም በኋላ እቺ ሴት ነገሮችን ሁሉ ተይና ከዜሮ ላይ ተቀመጭ አልኳት። ትታ ዜሮ ላይ ስትቀመጥ ሌሊት የሚገርም ህልም አየች። ክብር ለጌታ ይሁን። ህልም አየች። ህልም አልነበራትም፣ ህልም አየች። አሁን የምትጀምረው ህልሟ ነው። ዛሬ የምትጀምሩ ህልማችሁ ነው። ከዜሮ ጀምራችኋል። ከዜሮ ላይ እግዚአብሔር ትላልቅ ህልም ያመጣል። ያ ህልማችሁ ይወስናችኋል። ህልማችሁ ንግግራችሁ ነው። ህልማችሁ እምነታችሁ ነው። ህልማችሁ ትንቢታችሁ ነው። ከህልማችሁ አሳንሳችሁ ማየት አትችሉም። አሜን አሜን ትላላችሁ። ትላልቅ ህልም ያላቸው ሰዎች እጅግ ታላላቅ ናቸው። ምንም ባይኖራቸው ትልቅ ናቸው። ነገ ህልማቸው ጎትቶ የሚያመጣ ነገር አለ። አሜን ትላላችሁ ወይ? ጌታ ለዘላለም ይባረክ። ጌታ ሆይ የዛሬ ቀን ከህልማቸው ጋር የሚገናኙበት ከደስቲኒያቸው ጋር የሚገናኙበት ቀን ሆናለች። አመሰግናለሁ። ይህችን ድንቅ የጸሎት ጊዜ ዘወትር ባርክልን። ከዚህም በኋላ ሊሆን ያለው ጊዜ ሁሉ ባርክ። ስም የተባረከ ይሁን በኢየሱስ ስም አሜን። አረፍ በሉ። ጌታ ይባርካችሁ።
ክብር ለመንፈስ ቅዱስ ይሁን። ጸሎታችን።